በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁላቸውም እግዚአብሔር ያከበረው ስማቸው ሁሉ የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን ሊቃውንት ካህናት፣ በየማዕረጋችሁ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በዚህ ቅዱስ ቦታ የሰበሰበን ቅዱስ ቃሉን እንድንማር የፈቀደልን ፈጣሪ ዓለማት መጋቢ ዓለማት እግዚአብሔር አምላካችን ስሙ ይክበር ይመስገን። ልቡናችንን ከፍቶ የቸርነቱን በር ሁሉ ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የቅዱስ ዳዊትን መዝሙር መዝሙር 16 ቁጥር 3 ላይ ነው ያቆምነው። እስከ ቁጥር 2 ተማምረን ቁጥር 3 ላይ አቁመናል። ባለፈው ሳምንት እስከ ቁጥር 5 እንማማራለን ብለን ነበረ። እግዚአብሔር በወደደው መጠን ተማምረን አላለቀም። ቁጥር 3 ላይ አቁመናል ማለት ነው። ሐወጽከኒ ሌሊተ ሌሊተ ወፈተንኮ ለልቤ፣ እኔን ልቤን ፈተንከው በሌሊትም ጎበኘኸኝ ይላል። ልቤን ፈተንከው በሌሊትም ጎበኘኸኝ ብሎ ይጀምራል ቅዱስ ዳዊት። ሐወጽከኒ ሌሊተ ወፈተንኮ ለልቤ ወአመከርከኒ ወኢተረክበ ዓመፃ በላዕሌየ። እኔን መረመርከኝ ፈተንከኝ፣ በእኔ ላይም አመፅ አልተገኘብኝም ይላል። በእኔ ላይ አመፅ አልተገኘብኝም ይላል ቅዱስ ዳዊት። እነዚህን ሁለት ነገሮች ስናያቸው ሌሊት ጎበኘኸኝ ልቤን ፈተንከው የሚለውና መረመርከኝ በእኔ ላይ አመፅ አልተገኘም የሚሉት ለጊዜው ስለ ቅዱስ ዳዊትና በተደጋጋሚ እንደተነጋገርነው በሳኦል ጊዜ በደረሰበት መከራ ምክንያት የተናገረው ነው። ሌሊት ፈተንከኝ ያለው ሌሊት ሳኦልን ጠላቱን በእጁ ሲያገኘው ይገድለው እንደሆነ ብለህ ጠላቴን ሌሊት በእጄ አሳልፈህ ሰጥተህ መግደሌን ፈተንከኝ ነው የሚለው። ምክንያቱም በጨለማ ጠላቱን ሳኦልን አግኝቶት ነበርና ጠላቴን በሌሊት በእጄ አሳልፈህ ሰጥተህ ፈተንከኝ እንደማልገለው እና መግደሌን ማለት እግዚአብሔር ሰውን በክፉ አይፈትንም። ያዕቆብ ቅዱስ ሐዋርያው ያዕቆብ እንደተናገረው ኢያሜክር እግዚአብሔር በእኩይ፣ እግዚአብሔር በክፉ አይፈትንም ይላል። እግዚአብሔር በክፉ አይፈትንም። ነገር ግን የእግዚአብሔር የሆኑ ሰዎች ወደ እግዚአብሔር በቀረቡ ጊዜ ሰይጣን ፈተና ያቀርብላቸዋል። ሲያቀርብላቸው እግዚአብሔር ይፈቅድለታል። ያንን እግዚአብሔር ፈተነ እንለዋለን እንጂ እግዚአብሔር ለማንም ፈተና አያዘጋጅም። ለማንም ሰው ለበቃም ሆነ ላልበቃ እግዚአብሔር ፈተና አዘጋጅቶ አያውቅም። የፈተናዎች ሁሉ ምንጭ አጋንንት ናቸው። ሰው የሚፈተነው በሁለት መንገድ ነው። አንደኛ በገዛ ፈቃዱ ነው። ሁለተኛ ደግሞ በአጋንንት ግፊት ነው። በገዛ ፈቃዱ የባህሪ ጾር አስገድዶት ማለት አራቱ ባህሪያት ባለመስማማታቸው ጠባዩ ስላልተስማሙለት ጠባያቱ በእሳት ባህሪው ሙቆ፣ በነፋስ ባህሪው ቸኩሎ፣ በመሬት ባህሪው ደግሞ ገዝፎ፣ በውሃ ባህሪው ቀዝቅዞ ተስፋ ቆርጦ የሰው ልጅ በፈቃዱ ይፈተናል። ያንን ፈቃዱን መሳሪያ አድርጎ ደግሞ ሰይጣን ጾርን በሕሊናው ላይ ያሰለጥንበታል ማለት ነው። ሰይጣን ግን የማስገደድ ኃይል ስለሌለው ሁላችንም በሰይጣን ማመካኘት አንችልም። ምክንያቱም ሰውን አስገድዶ ጨልጦ ገርሚቶ አስሮ ወይም ደግሞ ሰውን ቆም ካልተጠነቀቁለት ነጣቂው ብዙ ነው። ወደ ሀሳባችን ስንመጣ ይሰማል አይደል? አዎ። እንግዲህ ስለዚህ የሰው ልጅ በገዛ ሕሊናው ይፈተናል። አጋንንት እንደ ነጋዴ ናቸው። እንደ ነጋዴ ናቸው። ለምሳሌ ነጋዴ ከእቃው ሁሉ አይነት በሱቁ አዘጋጅቶ ያስቀምጣል። የእቃውን ሁሉ አይነት በሱቁ ውስጥ ወይም የእቃውን በሚያስቀምጥበት በመዛግብቱ ውስጥ አከማችቶ ለገበያ ያቀርባል። ማቅረብ ብቻ ሳይሆን እንድንገዛው ያግባባል። ግን አስገድዶ ዕቃ የሚሸጥ ነጋዴ ግን የለም። ሰይጣን እንደ ነጋዴ ነው። ልክ ነጋዴ ዕቃ ያቀርባል እንጂ እጃችን ይዞ ግዙ ብሎ እንደማያስገድደን ሁሉ ሰይጣን ፈተና ያቀርባል እንጂ በፈተና አስገድዶ የመጣል ስልጣን የለውም። ስለዚህ በመጨረሻ ሰዓት ለፍርድ ስንቆም ለምን በደላችሁ፣ ለምን ኃጢአት ሰራችሁ ተብለን ስንጠየቅ በሰይጣን ማመካኘት የምንችልበት ምክንያት የለም። ምክንያቱም ሰው መርዝ ጠጥቶ ሞቶ ለምን ባለሱቁ መርዝ ያዘ ማለት አይችልም። አንተ ለምን ትገዛለህ ተብሎ የሚጠይቀው አይምሮ አለ፣ እንደሚገድል ታውቃለህ፣ ለምን ገዛ ተብሎ ይፈረድበታል ማለት ነው። ስለዚህ የሰው ልጅ በገዛ ፈቃዱ ይፈተናል። ስለዚህ እግዚአብሔር ፈተነ ሲባል የእሱ የሆኑት ወዳጆች ነጥረው ይታዩ ዘንድ በሚዛን ነጥረው እንዲታዩ ለፈታኙ ለሰይጣን ይፈቅድለታል። ነገር ግን እግዚአብሔር ለሚፈትነን ሰይጣን የሚፈቅድለት በመጠናችን እንዲፈትነን ነው እንጂ ያለ መጠናችን እንዲፈትነን ግን አይፈቅድለትም። ለዚህ ማስረጃ የሚሆነው ኢዮብን ሰይጣን ሊፈትነው በተነሳ ጊዜ እግዚአብሔር ስጋውን በስጋው ላይ ቁስል አውርድበት፣ ነፍሱን ግን እንዳትነካ ብሎ አዞታል። እስከ መጠኑ ነው የሚፈተነው። በኢዮብ ሃይማኖት መጠን የሌለ ሰው በኢዮብ መከራ መጠን አይፈተንም። የአብርሃም የሃይማኖት መጠን ሃይማኖት የሌለው ሰው በአብርሃም መከራ አይፈተንም። በጊዮርጊስ መጠን ሃይማኖት ያልደረሰው ሰው በቅዱስ ጊዮርጊስ ፈተና አይፈተንም። በቅዱሳን በሌሎችም ሁሉ ማለት ነው። ስለዚህ ፈተናው ሁሉ እያንዳንዳችን በዚህ የተሰበሰብነው ሁሉም በየትም ያለን ሁሉ የሚደርስብን መከራ ለአቅማችን የተዘጋጀ መከራ ነው እንጂ ምንም እንኳን ሰይጣን ርኅራኄ ባይኖረውም እግዚአብሔር ግን ሰይጣን እንዲፈትነን የሚፈቅድለት በአቅማችን ነው ማለት ነው። በአቅማችን ነው። ለዚህ ነው ቅዱስ ጳውሎስ ከምትችሉት በላይ የማይፈትናችሁ እግዚአብሔር የታመነ ነው ብሎ የተናገረው ከዚህ የተነሳ ነው። በማቴዎስ ወንጌል ምዕራፍ 8 ላይ እንደምናገኘው አጋንንት የሰፈሩበት አንድ ሰው ነበረ። ይሄ ሰው ሰፍረውበት የሚኖሩትን አጋንንት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ሲያልፍ አጋንንቱን ሊያወጣቸው ባለ ጊዜ ሰይጣኑን እነማን ናችሁ እናንተ ብሎ ሲጠይቃቸው ሌጊዮን ነን ብለው ስማቸውን ነግረውታል። ሌጊዮን ማለት ጭፍራ ማለት ነው። ጭፍራ ማለት ነው። ስለዚህ በጣም ብዙ ሺህ አጋንንት ሆነው በዚያ ሰውዬ ላይ ሰፍረውበት ነበረ። ነገር ግን እነዚያ አጋንንት ለብዙ ዘመናት ከዚያ ሰውዬ ጋር ሲኖሩ ሰውየውን መግደል አልተቻላቸውም። በኋላ ጌታችን ኢየሱስ ክርስቶስ መጥቶ ከዚህ ሰው ላይ ውጡ ሲላቸው መውጣቱን እንወጣለን፣ ግን አታጥፋን እባክህ፣ በእሪያዎች ላይ እንድንሰማራ ፍቀድልን አሉት። የማቴዎስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደምናገኘው በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቅጄላችኋለሁ ሲላቸው አጋንንቱ ሄደው በዚያ አካባቢ ይኖሩ በነበሩ በአሳማዎች ላይ ተሰማሩ። እነዚያን አሳማዎች በሰውየው ላይ ለብዙ ዘመናት ሰፍረው የነበሩ አጋንንት ሰው አሳማዎችን ግን በአንድ ጊዜ ወስደው ገደል ውስጥ አንኮታኩተው ገደሏቸው። ይህ ምን ነው የሚያመለክተው? ከሰውየው ጋር ብዙ ዓመት ሲኖሩ አላጠፏቸውም፣ አሳ አላጠፉትም። በጣም ብዙ ሆነው፣ ነገር ግን ብዙ ሆነው ከአንድ ሰው ላይ ሲኖሩ ያላጠፉት አጋንንት በብዙ አሳማዎች ላይ ግን ሲሰማሩ አሳማዎችን በአንድ ጊዜ አጠፏቸው። ይህንን ምንድን ነው ብሎ ቅዱስ ዮሐንስ አፈወርቅ ሲተረጉመው ምን ማለት ነው? በእናንተ ላይ አጋንንትን እንዲመጡ የምፈቅድላችሁ የአቅማችሁን ያህል ነው። የአውሬ ያህል እንዲፈትኗችሁ አላደርግም። የአሳማ ያህል እንዲፈትኗችሁ አላደርግም። በእናንተ ባሪያዬና በአምሳሌ ስለፈጠርኳችሁ እናንተን የምጠብቃችሁ በእንስሳት ጥበቃ አይደለም። እናንተን የምጠብቃችሁ በአውሬ ጥበቃ፣ በሰማይና በምድር ጥበቃ፣ በቁሳቁስ ጥበቃ፣ በእጽዋት ጥበቃ፣ በጨረቃ፣ በፀሐይ፣ በከዋክብት ጥበቃ አይደለም። እግዚአብሔር ውሃን ከሚጠብቅበት በላይ፣ መሬትን ከሚጠብቅበት በላይ፣ ሰማይን ከሚጠብቅበት በላይ፣ እንስሳት አራዊትን ከሚጠብቅበት በላይ፣ ከዚህ ሁሉ በላይ ደመናን ከሚጠብቅበት፣ ሰማይን ከሚጠብቅበት፣ ፀሐይ፣ ጨረቃ፣ ከዋክብትን ከሚጠብቅበት ረድኤቱ ምንም በማይነጻጸር መልኩ ሰውን የሚጠብቅበት ረድኤቱ ይበልጣል። ስለምን? ሰው ባራያውና በአምሳሉ ስለተፈጠረ ማለት። ሰው መልኩን የሚጠብቅበት መልክ፣ አካሉን የሚጠብቅበት፣ ሕዋሱን የሚጠብቅበት ጥንቃቄ ገንዘቡን ከሚጠብቅበት ጋር አንድ አይደለም። ሌላውን ገንዘብ መሳሪያ የሆነውን ልብሱን፣ ጠረጴዛውን፣ ቤት ያለውን ዕቃ የሚጠብቅበት እና ዓይኑን የሚጠብቅበት አካሉን የሚጠብቅበት ይለያያል። ከዚህ የተነሳ ምን አለ እግዚአብሔር? እኛን የሚጠብቅበት ኃይል ሁሉንም ፍጥረታት ከሚጠብቅበት ኃይል እንደሚበልጥ ለማጠየቅ እግዚአብሔር በእነዚህ አርአያዎች ላይ ይህንን አሳይቷል። በእናንተ ላይ አጋንንት ፈተና እንዲያመጡ የምፈቅድላቸው በመጠናችሁ ልክ ነው የሚል መልእክትን ለማስተላለፍ ነው ይህንን ያደረገው እግዚአብሔር ማለት ነው። ስለዚህ እግዚአብሔር ልቤን ፈተንከው ሲል ፈታኒ አልባብ የሚባለው ልብ የሚፈተንበት የልብ መፈተኛው መከራ ነው ይባላል። እንግዲህ አባቶቻችን ቅዱሳን መነኮሳት የኖሩበት አስቄጥስ የሚባል በረሃ አለ። እነ ቅዱስ መቃርስ፣ እነ ቅዱስ እንጦንስ ሲኖሩበት የነበረው አስቄጥስ የሚባለው በረሃ ፈታኒ አልባብ ይባላል። የልብ መፈተኛ ይባላል። ለምንድን ነው የልብ መፈተኛ የተባለው ሲባል በዚያ ውሃ ጥም አለ፣ ምግብ የለም። ሙቀቱ እህል እንደ ብረት ምጣድ የሚያበስል ነው። የዓለቱ ግለት ማለት ነው። በዚያ ልብ ይፈተናል። ተስፋ ቆርጦ ወደ ዓለም መመለሱን ቤቱናውን ትቶ ወደ ከተማ ልሂድ ማለቱ የባሕታውያን መፈተኛ ቦታ ስለሆነ ፈታኒ አልባብ ይባላል። ስለዚህ እግዚአብሔር በእንደዚህ አይነት ፈተና ስንፈተን ዝም የሚልበት ምክንያት ለምንድን ነው ሲባል የአጋንንት ሐሰታቸው፣ የሰዎች ጽድቃቸው፣ የክርስቲያኖች እውነታቸውና ጽድቃቸው ተገልጦ እንዲታይ፣ የእግዚአብሔር ረድኤቱ የእግዚአብሔር ቸርነቱ እንዲገለጥ እግዚአብሔር ዝም ብሎ አጋንንት ለፈተና ሲመጡ ያያቸዋል ማለት ነው። ዝም ብሎ ያያቸዋል ማለት ያለ አቅማችን እንዲፈትኑን አይፈቅድላቸውም። አሁን ደጋግመን መረዳት ያለብን ማናችንም ቢሆን በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ስደት ሊሆን ይችላል፣ እስራት ሊሆን ይችላል። ምንም አይነት ግፍ ቢደርስብን እግዚአብሔር ከአቅማችን በላይ አጋንንት እንዲፈትኑን አያደርግም። በእያንዳንዳችን ላይ አሁን ያለው ፈተና ሁሉ በአቅማችን ልክ የተደረገ ነው። ቅዱስ እንጦንስ ሲናገር እግዚአብሔር የኋለኛውን ትውልድ መከራ ያውቀዋልና የፊተኞቹን ወዳጆቹን መከራ በኋለኛው ትውልድ ላይ አያመጣውም አለ። ምክንያቱም አቅማችንን ስለሚያውቅ የቅዱሳን መከራ በዚህ ዘመን ቢመጣ ቆሞ የሚገኝ ሰው አይገኝም። ወደፊት ጉልበት እየደከመ የእምነት ኃይል እየላላ ነው የሚመጣው። ለዚህ ነው ጌታችን የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን ያለ። የሰው ልጅ ያለው ራሱን ነው። እውነት እኔ ስመጣ ሃይማኖት አገኝ ሆይ አለ። መልካምነቱ ይቅር፣ ንጽህናው ቅድስናው ይቅርና በመጨረሻው ዘመን የሚያምን ሰው እንኳን ይታጣል፣ ሃይማኖት እንኳን ይጠፋል፣ እምነት ይቀዘቅዛል። እና የእምነት መቀዝቀዝ የምግባር መቀዝቀዝን ያመጣል፣ የፍቅር መቀዝቀዝን ያመጣል። በኋላ እንደምናመጣው ምግባር የሚሞቀው የቅድስና ጀግንነትና ወኔ የሚኖረው ሃይማኖት ሲሞት ነው፣ ሲሞቅ ነው፣ ሙቀት ሃይማኖት ሲኖር ነው። በእግዚአብሔር የሚታመን ንዑድ ክቡርና ጽኑ ልብ ሲኖር ያ ልብ ለየትኛውም መከራ ተላልፎ ለመሰጠትና ለሃይማኖት መስዋዕት ለመሆን የተዘጋጀ ነው። በምንም አይነት መከራ ቢሆን ተፈትኖ ያልፋል። ለዚህ ነውና ልቤን በሌሊት ፈተንከው ያለው ከዚህ የተነሳ ነው። በሌሊት ፈተንከው ያለው ይሄንን ነው። ስለዚህ እግዚአብሔር ይፈትናል አይፈትንም? ምን አላችሁኝ? ማን ነው የሚፈትን? አቤት ዲያብሎስ ይፈትናል። ሰው የሚፈተነው በስንት መንገድ ነው? በምንና በምን? በራሱ ፈቃድና በአጋንንት። እሺ ታዲያ እግዚአብሔር የሚፈትነው አጋንንት ከሆኑ ለምን እግዚአብሔር ፈተንከኝ ይለዋል ቅዱስ ዳዊት? አሁን ተናገሩ። እ እ በከንቱ ነው እንደምትደክሙት። ለምንድን ነው ታዲያ ፈተንከኝ የሚለው? ሰይጣን እንዲፈትነን ምን ስለሚልለት ነው? ስለሚፈቅድለት ነው እንጂ እግዚአብሔር ፈተና አያዘጋጅም። ግን ለሚፈትነን ይፈቅድለታል። የሚፈትነን ግን በአቅማችን ልክ ነው ያለ አቅማችን ነው? የአቅማችን ነው የሚፈትነን። ምንም አይነት አሁን አንድ ሰው ምን ይላል? አንድ ሰው እናቱ ብትሞት፣ አባቱ ቢሞት፣ ሚስቱ ብትሞት፣ ባሏ ቢሞት፣ ልጆች ቢሞቱ፣ የሚበላው ቢያጣ፣ ከሀገር ቢሰደድ፣ ቢታሰር፣ ዓይኑ ቢወጣ፣ እጁ ቢቆረጥ፣ እግሩ ቢቆረጥ፣ እንደገና ኩላሊቱን ቢታመም ይህ ሰውዬ በአቅሙ ነው ያለ አቅሙ ነው የተፈተነው? በሉ እንጂ ተናገሩ። በአቅሙ ነው። እግዚአብሔር ለማንም ሰው ያለ አቅሙ ፈተና ያመጣል። እንደዚህ ብለን የሚያምን ልብ ካለን ሰይጣን፣ እውነቴን ነው የምነግራችሁ፣ የሚፈትነንን ሰይጣን አበሳጭተን ከኛ ማራቅ ከፈለግ በአቅሜ ነው የፈተነኝ እግዚአብሔር ብለን ተመስገን ማለት አለብን። በአቅሜ ብቻ አይደለም እምላችሁ፣ እግዚአብሔር እንዲያውም ተመልከቱ፣ ያለ አቅሜ አይ ፈጣሪ ምን አድርጌ ነው ሁሉ ያመጣብኝ ማለት እግዚአብሔርን ውሃ ከምትቀዳ ጠላ ከምትጠምቅ ከአንዲት ሴት ማሳነስ ነው ይላሉ ሊቃውንቱ። ለምን ሲባል አንዲት ሴት ውሃ የምትቀዳ እናት በጋን ያለውን ውሃ ወይም ጠጅ በማሰሮ ትገለብጠዋለች አትገለብጠውም? ትቀንሰዋለች ነው እንጂ ትገለብጠዋለች አይባልም። ምክንያቱም የጋኑን ማሰሮውን ቻል አትለውም። አንዲት ሰው የጋኑን ጠጅ ማሰሮው ቻል የማትለው ከሆነ፣ እንደሚያፈሰው ወይም እንደሚሰነጠቅ የምታውቅ ከሆነ እግዚአብሔር ከአቅማችን በላይ የሆነ መከራ ያመጣል ለምን እንላለን? ስለዚህ እግዚአብሔር ሰውን የሚፈትነው እንደ አቅሙ ነው። ሰው በአቅሙ ነው። ስፍር በአቅም እስኪሞላ የሚሰፈርበት ምክንያት እግዚአብሔር በመከራ በአቅማችን የማምጣቱን ምስክርነት ለመስጠት ነው የሚያደርግልን። በጣም የሚደንቀኝ ይህ ነው። እግዚአብሔር ለእኛ ፈተና እንዲመጣ የሚያደርገው የሃይማኖታችን ጉልበት፣ የስጋችን ጉልበት፣ የነፍሳችን ጉልበት፣ የአይምሯችን ጉልበት፣ የህሊናችን ጉልበት አፈትኖ ነው እንጂ የኃጢአታችን ያህል ፈተና እንኳን እንዲመጣ አይፈቅድም። እግዚአብሔር ፍጹም ቸር ነው። የምን የስጋችን ጉልበት ያህል ይችለዋል ወይ? ለዚህ ሰውዬ ምን አይነት ህመም ቢመጣበት ነው የሚችለው ሃይማኖትን የማይክደው ብሎ ህመም ሲያመጣ የምንችለውን ያህል። ግን እኛ ምቾት ፈላጊ ከመሆናችን የተነሳ ምንም አይነት ህመም ቢመጣ ምንድን ነው የምንለው? ኧረ ይሄንስ አልችለውም እንለዋለን። በልክ ቢያደርግልኝ ነው። እማንችለው መጥቶብን አያውቅም። አንደኛ ስጋችንን ጉልበቱን ይፈትናል። ሁለተኛ የእውቀታችን አቅምም አይቶ ነው እግዚአብሔር ፈተና የሚያቀርበው። ይሄ ሰው መረዳቱ ምን ያህል ነው? ስለ መከራ ምን ያህል እውቀት አለው? ስለ መንግስተ ሰማያት ምን ያህል እውቀት አለው? ስለ ሲኦል ምን አይነት እውቀት አለው? ስለ እኔ ምን ያህል ያውቃል ብሎ በእውቀታችን ልክ ነው። ሃል ላልተማረ ሰው መተ ወንጌል አንብብ ብሎ የሚፈትን ሰው አለን? የለም፣ አይፈትንም። ፊደል ላለየ ሰው ንባብ አይፈተንም። የእውቀታችን አቅም አውቆ ነው እግዚአብሔር የሚፈትነው። በምን አይነት መረዳት ልክ እንዳለን አውቆ የአቅማችንን ይፈትናል። ከዛ ደግሞ ምንድን ነው የህሊናችን አይን፣ ህሊና የሚባለው የነፍስ አይን ነው። ከአሁን በፊት እንደነገርኳቸው ህሊና፣ አሁን ህሊና፣ ነፍስ፣ መንፈስ የሚባሉ ነገሮች አሉ። ነፍስ፣ መንፈስ። ስለዚህ መንፈስ የሚባል አለ፣ ነፍስ የሚባል አለ። ይሄ ማለት ደማዊት ነፍስና ምን ማለት ነው? ህያዊት ነፍስ ናቸው። ህሊና፣ አይምሮ የሚባሉ ነገሮች አሉ። አይምሮ የሚባለው እውቀታችን ነው። እውቀታችን ነው አይምሮ የሚባለው። ይሄ ወይም ደግሞ ይሄ ጭንቅላት የምትሉት ወይም brain የሚባለው አይደለም። አይምሮ የሚባለው እውቀቱ ነው። ህሊና የሚባለው ደግሞ ምንድነው? ማወቂያው አይኑ ማለት ነው። ማየት አይን ልዩነት አለው የለውም?
ማየትና አይን ልዩነት አለው የለውም? አለው። ማየት ሌላ ነው። ለፊታችን ላይ ለቆመው ምስል ትርጉም መስጠት ነው አይደለም እንዴ? በዚያው በእናንተ ትምህርት በሳይንሱም ቢተረጎም ይኸው ነው። አንድ ሰው አየ የምንለው ፊት ለፊቱ የተቀመጠን ነገር ባይምሮ ትርጉም ሰጠ ማለት ነው። የዚህ ላይ ቆለል ቆለል ብሎ የተቀመጠው አይን የሚባለው ምን ማለት ነው? መልእክት አስተላላፊ ነው። ይሄ ሰው ነው፣ ይሄ ጥጃ ነው፣ ይሄ ዛፍ ነው ብሎ ትርጉም የሚሰጠው ማን ነው? አይምሮ ነው። ስለዚህ ማየት የምስሉን ነገር መረዳት ነው። አይን የሚባለው ደግሞ ማያ መሳሪያ ነው። ሕሊና የሚባለው ማወቂያው ነው። አይምሮ የሚባለው እውቀት ነው። ይሄ ነው እንግዲህ ሐሳብም ሕሊና ተብሎ ይጠራ ማለት ነው። እነዚህ ሁሉ አቅማችንን ፈትኖ እግዚአብሔር እነዚህ ሁሉ አቅማችንን ፈትኖ መንፈሳዊ ልምዳችንን ጨምሮ አጥርቶ ነው እግዚአብሔር የሚፈትነው። መንፈሳዊ ልምዳችንን አጥርቶ የጸሎት አቅም አለው ወይ፣ የቅድስና አቅም አለው ወይ ብሎ ለዚህ ሁሉ አቅም የሚሆን ፈተና ያመጣል። ከዚህ የተነሳ ነው እንግዲህ በቅዳሴ ጊዜ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን የምንለው። በጣም ብዙ ትርጉም አለው። ከርዕሳችን ጋር የሚሄደው ትርጉም ምንድን ነው? አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን የሚለው አንዱ አዎንታ ነው ወይም ምስክርነት፣ ለእግዚአብሔር ምስክር መስጠት ነው። አንዱ ልመና ነው፣ በመከራ ዙሪያ ማለት ነው። ስለዚህ እንደ ቸርነታችን እንደ በደላችን አይሁን ማለት አንዱ አዎንታ ነው ማለት ነው ማለት መከራ ወይም ፈተና እንዲመጣብን የምታደርገው የአቅማችንን የቸርነትህን ያህል ነው እንጂ የኃጢአታችን ያህል አይደለም ማለት ነው። አንዱ ደግሞ አይሁን ማለት ፈተና ስታመጣብን የቸርነትህን ያህል እንጂ የኃጢአታችን ያህል አታምጣብን ማለት ነው። ስለዚህ በኃጢአታችን ተከፍሎን አያውቅም እስከዛሬ ድረስ። ከኃጢአታችን እንድንነሳ የሚያደርግ ቁንጥጫ ወይም ደግሞ ትንሽ ፈተና እግዚአብሔር እንዲመጣ ያደርጋል እንጂ እግዚአብሔር ለኃጢአታችን በምድር ላይ ከፍሎን አያውቅም። ቢከፈለን ኑሮ ጠቅላላ አካላችን በእሳት ቢቃጠል፣ ቢቆራረጥ፣ በመንኮራኩር ቢፈጭ፣ ሰማይና ምድር ተጋጥመው ቢፈጩን እንኳን ለእኛ ለኃጢአታችን በቂ ደመወዝ ባልሆኑ ነበረ። ግን እግዚአብሔር በቸርነቱ ሁሉንም የቸርነቱን ያህል ይፈትናል እና ፈተንከኝ አንድም ወዘእንበለ ፈጠርከኒ ጠየቅከኒ ይላል ተርጓሚ። ሳትፈጥረኝ አወከኝ። ጨለማ ጨለማ ምን ማለት ነው? በጨለማ የሚደረግ ነገር አይታወቅም አይደል እንዴ? በጨለማ የሚደረግ ነገር አይታወቅም። ስለዚህ አይመረመሬነት ነው። ታዲያ በጨለማ ልቤን ፈተንከው ማለት በማይመረመር ባህሪ ገና ሳልፈጠር ሳልታይ ማለት በጨለማ አይታይም። እኔ ገና በፍጥረት ተፈጥሬ በአካል አካል ዘያክልን ይዤ በዚህ ዓለም ላይ ሳልታይ ቀድሜ የሚሰራውን ነገር አንተ አወክ። ሳልወለድ አይደለም፣ ሳልፈጠር አወከኝ፣ ሳልፈጠር አወከኝ። ይህ የእግዚአብሔር ቅድመ እውቀት ነው። እንግዲህ እግዚአብሔር ምን አደረገ ነው? የመረጣቸውን አከበረ፣ አስቀድሞ ወሰነ ተብሎ የሚነገርለት እግዚአብሔር አስቀድሞ ማወቁ ነው እንጂ አስቀድሞ ወስኖ የፈጠረው ሰው ግን የለም። አንተ ድሃ ሁን፣ አንተ ሀብታም ሁን፣ አንተ ገነት ግባ፣ አንተ ሲኦል ግባ ብሎ ወስኖ የፈጠረው ሰው የለም። አንዳንድ ጊዜ ዲያብሎስ ጅል ነው፣ እሱም ጅል ነው፣ እኛንም ጅል ሊያደርገን ሲፈልግ ምን ይላል? አይ እግዚአብሔር የወሰነልህን አታጣም፣ ለፋም አልለፋም ይላል። እግዚአብሔር የወሰነልህን አታጣም፣ ተማርክም አልተማርክም፣ ለፋም አልለፋም፣ ጸለይክም አልጸለይም፣ ሁን ያለው ይሆናል ይላል። ሁን ያለው ይሆናል እያለ እንድንጃጃ እንድንሰንፍ ያደርገናል። ግን ሁን ያለው አይሆንም። ሁን ያለው አይሆንም። አትሁን ያለውም ይሆናል እግዚአብሔር። ሁን ያለው አይሆንም ማለት እግዚአብሔር ሁሉንም ሰው መንግስተ ሰማያት ግቡ ነው ያለ እንጂ እነገሌ እነገሌ ግቡ እነገሌ ደግሞ አትግቡ ብሎ ወስኖ የፈጠረው ሰው የለም። እንደዚያ ቢሆን ኑሮ እግዚአብሔር አስቀድሞ ከወሰነ እኛ ኃጢአተኛ ለመሆናችንና ሲኦል ለመግባታችን ተጠያቂው እግዚአብሔር በሆነ ነበር ማለት ነው። ግን እግዚአብሔር እንደዚያ ወስኖ የፈጠረው ሰው ማንም የለም። እግዚአብሔር ዓለም ሁሉ እንዲድን ነው የወሰነው። ዓለም ሁሉ እንዲድን። ሰው ደግሞ እግዚአብሔር መስሎ ተፈጥሯል። እግዚአብሔር መስሎ ተፈጠረ ከምንልበት እውቀት አንዱ ነፃ ፈቃድ የሚባለው ነው። ነፃ ፈቃድ ማለት እግዚአብሔር የወደደው እንዲሰራ ይህንን አበላሽታል፣ ይህንን አሳምራል የሚለው እንደሌለ ሁሉ ሰውም የሚጠቅመውን ኃጢአት ይጠቅመኛል ካለ እንዲሰራ፣ ጽድቅ ይጠቅመኛል ካለ ያንንም እንዲሰራ ያንን ፈቅዶለታል። አስገድዶ ጽድቅም ኃጢአትም አያሰራውም። ዲያብሎስም አስገድዶ ኃጢአት አያሰራውም። እግዚአብሔርም አስገድዶ ጽድቅ አያሰራውም። ለዚያ ግን ደመወዙን እግዚአብሔር የለፋበትን ያዘጋጅለታል። እንደምንጠፋና እንደምንበድል አውቆ ዋጋ ማዘጋጀቱ እግዚአብሔር ቀድሞ ወሰነ ይባላል እንጂ እንድንጠፋ ወስኖና እንድንበላሽ ወስኖ ግን አልፈጠረንም። ስለዚህ አወከኝ ማለት ነው።
ከቃሉ ጋር ናችሁ። እግዚአብሔር መልካም ነገራችንንም ያውቅልናል፣ በጎ ነገራችንንም ያውቅልናል፣ ክፉ ነገራችንንም ያውቅብናል። ይህንን ሲናገር ሌሊት ፈተንከኝ፣ እንደገና ደግሞ በሌሊት ጊዜ በምቹ ሰዓት ኃጢአት ጠላቴን መበቀል በምችልበት ምስክር በሌለበት ሰዓት ጠላቴን በእጄ ጥለህ ፈተንከኝ። አሁን ሲመቸው የማይበድል ሰው ማን አለ? የእኛ ጽድቅ ያሳዝነኛል እኮ እንዲያው የኔና የእናንተ ጽድቅ ሲመቸን ሲመቸን ነው አይደለም እንዴ? አሁን ጊዜ ቢመቻችልን የማንገለው ሰው ማን አለ? እጃችን ላይ ቢገባ ምስክር ባይኖር የሚከሰን ሰው ባይኖር ዳኛ ባይኖር የማንገለው ሰው ማን ነው? በህሊናችን ገለን ያልቀበርነው ሰው ማን አለ? በህሊናችን ያላሰርነው ማን አለ? ስለዚህ ሲመቸው ሰው የሚፈተነው ተመችቶት ኃጢአቱን ሳይሰራ ሲቀር ነው። እንጀራ ሲያጡ ጾመኛ ነኝ ጾመኛ ነኝ ማለት፣ ሲያገኙ ግጥም አድርጎ በ4 ሰዓት መብላት፣ ዘበኛ ሳይኖር መስረቅ፣ የሚያይ ሲኖር ደግሞ መመጽወት፣ እንደዚህ ያለ ነገር ጽድቅ አይባልም። ስለዚህ ፈተንከኝ የሚባለው ተመችቶ። እንግዲህ ባለፈው እንደተነጋገርነው አንድ መነኩሴ በቅቻለሁ አለ አይደለም? በቅቻለሁ ብሎ ከዛ አባ አጋቶን እስኪ ና በሉት ብለው ሄደ። አባ በቅተሃል? አዎ አለ። በጣም ጥሩ። ከበቃህ እንግዲህ አንዲት ሴት አብራህ ብታድር ምን ታደርጋለህ? አይ መቼም ከእሷ ጋር ኃጢአት ላለመስራት ስታገል አድራለሁ አለ። ሐሳቡን ሳሰበው ሐሳቡንማ እመኛታለሁ አለ። እሺ ወርቅ በድስት ብታገኝሳ እንዴት ታደርጋለህ አለ። ላለማንሳት መቼም እታገላለሁ፣ ግን ትመኘዋለህ? አዎ። ከዛ ደግሞ ሰደበው፣ ማትረባ መነኩሴ ብሎ ሰደበው። ሲሰድበው ተቆጣ፣ ግን በቅቻለሁ ብሏል። ከዚያ ምን ብሎ መለሰላቸው? አንተ ላዩን ቀለም ተቀብቶ ውስጡን ሌባ የዘረፈው ቤት ትመስላለህ አለው ማለት ነው። ምክንያቱም ጻድቅ የሆንከው ስላልተመቸ ስላልገጠመህ ነው እንጂ ደግ ስለሆንክ አይደለም። እና ስለዚህ ጀማሪ ሰው ከኃጢአት መጠበቅ የሚችለው በምን ይመስላችኋል? በጊዜና በቦታ። እስኪ በሉ በምንና በምን ነው? ሰው በጊዜና በቦታ ተጠብቆ ይኖራል። የሚመቸው ቦታ ላይ የማይበድል ሰው የለም። የሚመቸው ጊዜ ላይ የማይበድል ሰው የለም። ጠላቱን የሚበቀልበት ጊዜ ሲያገኝ ጠላቱን ያልተበቀለ፣ ዘመን ሰጠኝ ብሎ የማይበቀል፣ ቦታ ተመቸኝ ብሎ የማያጠፋ፣ እግዚአብሔርን የማይበድል እንዲህ ያለ ሰው እውነትም ተፈትኖ ያለፈ ይባላል። ስለዚህ አይተን እንድናልፍ እግዚአብሔር ማለፉን ይስጠን። እግዚአብሔር ማለፉን ይስጠን። ይሄ ነው በእውነቱ ማለት ነው። እና አግኝቶ ያለፈ ሰው ንዑድ ክቡር ነው። እና ከመነኩሴና ከከተማ ሰው ማን ነው ፈሪ? ማን ነው ፈሪ? አቤት ገዳም ከሚኖር ማለት ነው። እኔ እንኳን እንደናንተ ከተመኛ ነኝ። ገዳም ከሚኖር መነኩሴና በከተማ ከሚኖር ሰው ማን ነው ፈሪ? መነኩሴ ነው ፈሪ ይላል መጽሐፍ። መነኩሴ ነው ፈሪ። ለምን ነው ፈሪ የተባለ? አይቻ አይሆንልኝም ብሎ ነው እዚያች የተሸወጠ። አይቻ አይሆንልኝም ብሎ ጎበዝ ማምለጫውን አውቋል ማለት። አይቻ አልታገስም፣ ሰምቻ አልታገስም ብሎ መዳኛውን መርጦ ነው እዚያች የገባ። ስለዚህ በከተማ ከሚኖር ይልቅ ገዳም ያለ መነኩሴ ቢያንስ ከሶስት ነገር ይጠበቃል። ከማየት፣ ከመስማትና ከመናገር። ከነዚህ ድኖ መኖር ይችላል። ስለዚህ ፍርሃት የሚጠቅመው ከዚህ ነው። መሸሽ የሚጠቅመው ከዚህ ነው። አለመደፋፈር የሚጠቅመው ከዚህ ነው። አንድ ጀማሪ መነኩሴ በገዳም ሲኖር እናቱ መነኩሴ ናት እና ውሃ አሻግረኝ ብሎ እናቱን ሲያሻግር ውሃ ሲያሻግር ምን አደረገ መሰላችሁ? ተሸክሞ ነው የሚያሻግራት። እጁን በጨርቅ ጠምጥሞ ተሸከማት እናቱን። ለምንድን ነው አንተ እንደዚህ የምታደርግ? እኔ እናትህ አይደለሁ እንዴ አለችው። አይ በአንቺ አካል የሌላ ሴት አካል እንዳይታወሰኝ ብዬ ነው አለ። እንደዚህ ብለው አባቶቻችን ኃጢአትን ይሸሹታል። እንዲህ ተብሎ ተሸሽቶ ነው የሚታለፈው። እንደ ቅዱስ ዳዊት ያሉት የጽድቅ አርበኞች ደግሞ አግኝተው ማለፍ ይችሉበታል። አግኝተው ማለፍ ይችሉበታል። ጊዜም ቦታም ገጥማቸው ተመቻችቶላቸው ሰው በሌለበት እግዚአብሔርን አይተው ኃጢአትን ማለፍ ይችላሉ። ደካማ ግን ማድረግ ያለበት ምንድን ነው? መሸሽ። ምን ማድረግ ነው ንገሩ እንጂ ምን አደረጋችሁ? አንድ እንደዚሁ ልጨምራችሁ።
አንድ ጀማሪ ወጣኒ ደቀ መዝሙር መነኩሴ ነውና እመምኔቲቱ የገዳሚቱ እመምኔት ሴት አርዲቶቿን አስከትላ ስትሄድ እሱ ገና ከርቀት አያት። እሱ በዋሻ ውስጥ የሚኖር ነው፣ ሴት አይቶ አያውቅም። ሲያያት እየሮጠ እየሮጠ ወደ ገደሉ ሄደ። ኋላ ምን አለች? አይ አይ የጀማሪ ነገር ብትበቃ ኑሮ እኮ ሴት መሆናችንን አታውቅም ነበር አለችው። እዲያ ሆነም ሆነም ቀረም የሚያዋጣኝ መሸሸ ነው ብሎ ሩጧል ይላል። በእውነቱ ማለት ነው። ፈሪም ተባልኩ ምንም አልኩ ወደ ዞሮ ዞሮ የሚያድነኝ ምን ነው አለ፣ መሸሸ ነው አለ። በእውነቱ ይህንን ተናግሯል ማለት ነው። እንደ ቅዱስ ዳዊት ያሉት እንደ አባ መርትያኖስ ያሉት በሁለት ነገር ይፈትናል ሰይጣን። ቅዱስ አንስታሲዮስ እንደሚናገረው በመጽሐፈ ሐዊ ላይ በማይገባ ርኅራኄም ይፈትናል። በማይገባ ፍቅርና በማይገባ ርኅራኄ። ለምሳሌ ምን ያደርጋል መሰላችሁ? አሁን ዘግቶ ከ7 ዓመት በፊት እኔ ከዚህ በዓቴ አልወጣም ብሎ የዘጋ ባይታዊ ካለ ምን ያደርጋል? ፊት ለፊቱ የምታለቅስ አንዲት ሴት እንዲያይ ያደርጋል። ኋላ ምን ያደርጋል መሰላችሁ? ዘግቼ መጸለዩ ያጸድቃል ወይስ ይችን ሴት ማጽናናቱ ያስብለዋል ማለት ነው። እቺ እያለቀሰች እንደው የቀረው ይቅር እንጂ ላጽናናት ያስብለዋል። አውቆ እኮ ነው እንደዚያ የሚያስብለው። ከዚያ ሲያጽናና በዚያው እግዚአብሔር ያውቃል የሚሆነውን ማለት ነው። እንዲህ ያለ ችግር ይፈጠራል። በማይገባ ርኅራኄና በማይገባ ፍቅር፣ በማይገባ ርኅራኄ በማይገባ ፍቅር አጥምዶ ይጥላል። በማይገባ መተዛዘን፣ በማይገባ ጻድቅነት፣ በእንደዚህ ያለ ነገር ያጠምዳል። ስለዚህ ለማጽናናት፣ ለማረጋጋት፣ ለማስተማር፣ ለመምከር፣ ወንድማማችነትና እህትማማችነትን ለማጠናከር ብሎ ወንድና ሴት በአንድ ቤት ማደር ፈጽሞ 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 ነውር ነው። እስቲ እሳትን ንሳ አደራህን እንጨትን እየጠበቅ ቆየ ቢሉ አደራ ቢሰጥ ጠብቆ ይቆያል? ነብርን ፍየልን ስትጠብቅ ቆየ ቢሉ ጠብቆ ይቆያል? አይቆይም። እሳትን ንስም አደራህን በዚህ በብብቴ ተቀመጥና እንዳትበላይ ቢሉት ይቻላል? መኑ የአቁር እሳተ ውስተ ሕፅኑ ወያውዕዮ፣ እሳትን በጉያው ቋጥሮ የማይበላው ማን ነው ብሎ ሰሎሞን እንደተናገረ ማለት ነው። ስለዚህ የጀማሪ ጥቅሙ ምንድን ነው? መሸሽ ነው ማለት ነው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። የሚችሉት ምን አድርገው ያልፉታል? ችለው ያልፉታል። አባ መርትያኖስማ እንግዲያ ሴቶቹ ዘማዋት ሴቶች ተሰብስበው እገሌን ባስተው አባ መርትያኖስን ባስተውሳ አታስችውም፣ ባስተውሳ አታስችውም፣ ምን ትከፍሉኛለች? ተወራረዱ። ወይ ጉድ እናንተ! ሰው ለማሳሳት ውርርዳል። ማታ ተነስታ ሄደች። አውቃ ሲጨልም ሄደች። ሲመሽ የእግዚአብሔር እንግዳ አለች። ግቢ ብላትሳ ብታሰናክለኝሳ፣ እምቢ ብላትሳ ጅብ በልቷት እግዚአብሔር እንግዳውን የምመጣ አልተቀበልከኝ ብሎ ቢፈርድብኝሳ? በሁለት አጣብቂኝ ውስጥ ገባ። ምን አለ? አይ አልቀበልም ብሎ እሷን አውሬ በልቷት ከሚፈርድብኝ ልቀበላትና ጾሩን እታገሰዋለሁ ብሎ ግቢ አላት። ኋላ እሱ ለጸሎት ቆመ። በዚች ቁጭ በይ ብሎ ለጸሎት ሲቆም የምታጤሰውን ታጤያጤስ ጀመረ አለ። በዚህ በጉያው የያዘችውን ሽቱ ተዘግብ ጀመረ። ሽቱ መዘገብ ይባላል፣ መረጨት አይባልም። በመጻሕፍት ቋንቋ ሽቱ መዘገብ ይባላል። ስለዚህ ያንን ሽቱዋን ስትዘግብ አሃ አለና እሱ የዚያ ሽቱ መዓዛ ልቡን እንደሚለውጠው ሲያውቅ እግሩን ወስዶ ከእሳቱ ጨመረ። እሳቱ ሲነድ ምነው አባቴ ምነው አባቴ አለችው። አይ እንግዲህ ከተቻለን ከዚህ እሳት ላይ እንተኛ አላት። እንዴት ሆኖ ይቻለናል አለችው። ከዚህ እሳት ላይ መተኛት ካልተቻለን የዘላለሙን ገሃነም እንዴት አድርገን እንችለዋለን ብሎ መለሰላት። አላበጀውም አባቴ ይቅር በለኝ ብላ እሷንም ንስሐ አስገብቶ ለትልቅ ሕይወት አብቅቷታል ማለት ነው። የሚችሉት ይችላሉ። የትልልቆችን ዝም ብሎ ጥቅስ እየጠቀሱ ግን መጓዠት ጥሩ አይደለም። የትልልቆችን ጥቅስ ዝም ብሎ እየጠቀሱ ዲሜጥሮስ ከሚስቱ ጋር 48 ዓመት ኑሯል። ወንድና ሴት ቢተኙ ምን አለ? ዲሜጥሮስ ነው፣ ገብረ ሥላሴ አይደለም፣ ወለተ ማርያም አይደለችም። ዲሜጥሮስ ነው ያደረገው። ዲሜጥሮስን ታክላላችሁ እንዴ? ስለዚህ የቅዱሳንን ጥቅስ ያለ አቅማችን እየጠቀስ ምን ችግር አለ? አባቶቻችን ያደረጉት አይደል ቢባል እነሱማ አድርገውታል። እነሱን ስናክል እናደርገዋለን። እስኪ በሉ በሉ በሉ፣ ምን እናደርገዋለን? እናደርገዋለን፣ እንፈጽመዋለን። አሁን የአቅማችን ነው የምንኖር። ስለዚህ እግዚአብሔር በምቹ ቦታ ይፈትናልና ስታገኙ ቻሉት። ስታገኙ ገንዘብ ስታገኙ ችሎ ማለፍ፣ ስልጣን ሲሰጣችሁ ችሎ ማለፍ። አሁን እንደምታውቁት በሀገራችን የሚሰርቁም ሹማምት ይኖራሉ፣ የሚያጭበረብሩም ይኖራሉ፣ ነፍስ የሚያስገድሉ ባለስልጣናትም ይኖራሉም አሉም ሞልተዋል። ታዲያ እነዚህን ሰዎች ሁላችሁም ምን ትላላችሁ? እግዚአብሔር ምን አለ ዋጋቸውን ብንሰጣቸው እንላለን። ግን እናንተ ብትሾሙ ግን እንደዚያ ትሆናላችሁ አትሆኑ? ኧረ በሉ ትሆናላችሁ። በእርግጠኝነት ነው ትሆናላችሁ። ችግሩ ይሄ ነው። ሲደርስ ነው ሰው የሚታየው ማለት ነው። አሁን በመነኮሳት የማይፈርድ ዲያቆን የለም። በጳጳሳት የማይፈርድ ክርስቲያን የለም። ለአንድ ዓመት ግን እናንተ እንደው አያድርሰውና የፓትርያርክ ስልጣን ብንሰጣችሁ ዓለምን አታጠፏትም? ታጠፏታላችሁ እኮ። እንዴት ፓትርያርኩ እንዲህ ያደርጋሉ፣ እንዴት ጳጳሱ እንዲህ ያደርጋሉ እንላለን። ግን እኛን ወር ጳጳስ ቢያደርጉን ግን ብሰን ነው የምንገኘው። መባሳችንን በምን አወቅከው ብትሉኝ ራሳችሁን መምራት ባለመቻላችሁ አውቀዋል። ራሳችሁን መምራት ካልቻላችሁ አገርን መምራት እንደማትችሉ በዚህ ይታወቃል ማለት ነው። ዘይክል ሰሪዐ ቤቱ ኢይክል ይጸብር ውስተ ቤተ እግዚአብሔር። የገዛ ቤቱን ያልመራ ሰው ሀገር ሊመራ አይችልም። የገዛ ቤት ማለት ነው ሕዋሳቱን ያላስተዳደረ፣ ዓይኑን መግዛት ያልቻለ፣ ጆሮውን መግዛት ያልቻለ። እኔ እኮ ዘፈን መስማት አልፈልግም እንሳ እንዲሁም ቢው ላይ ነው የምሰማ። እንግዲህ ይሄ ነው እንግዲህ ማለት አንተ ጆሮውን ማስተዳደር አቅቶ ነው በሚያስተዳድሩ የምትፈርዱት። አሁን እንደዚህ ስላችሁ ደግሞ ለዳኞቹ ጠበቃ ቆሜላችሁ መስሎኛል። እኔ የምቆምበትም ነገር የለኝ። እነሱስ እግዚአብሔር ልብ ሰጥቷቸው ሀገራችን ቢያስተካክሉልን ጥሩ ነው እያልኩኝ ያለው ግን ምንድን ነው፣ ሁላችንም ስንደርስ እንብሳለን ልላችሁ ነው። ስናገኘው ብሰን እንገኛለን። ስናገኘው እንሰርቃለን። ስናገኘው እንብሳለን። ስናገኝ እንድናልፍ አምላከ ቅዱሳን ኃይል ይስጠን። ቅዱስ ዳዊት አግኝቶ አለፈ። እስኪ በሉ አግኝቶ ምን አደረገ? አለፈ። ኃይል እያለው፣ ሰራዊት እያለው፣ ጉልበት እያለው ጠላቱ ደግሞ ተኝቶ አግኝቶት አለፈው። ስለዚህ ክርስቲያን ማለት ሳይሳካለት ቀርቶ ጠላቱን ያልተበቀለ ሳይሆን ተሳክቶለት ጠላቱን ያለፈ ሰው ነውና በእንዲህ ያለ ጊዜ ፈተንከኝ፣ አመከርከኒ ወኢተረክበ ዓመፃ በላዕሌየ፣ መረመርከኝ በእኔ ላይም ዓመፃ አልተገኘም አለ። ጠላቴን ሳኦልን በቀንም በሌትም አሳልፈህ ሰጠኸኝ፣ በእኔ ግን በቃሌ መበደል፣ በእጄ መግደል፣ በልቤ ቂም በቀል አልተገኘብኝም። በቃሌ መበደል፣ በእጄ መግደል፣ በልቤ ቂም በቀል አልተገኘብኝም። ሰው እንዴት ከሶስቱ መንጻት ይችላል? በአፉ የማይሳደብ ጠላቱ፣ በእጁ አግኝቶ ያልገደለ፣ ቢያንስ እንኳን እንዲያው ቀስቀስ አድርጎ አድርጎ ቀስቅሶ ሳኦል መና እኔ ነኝ ዳዊት ማለት ብሎ እንኳን ቢያንስ ያልተሳደበ፣ አንተ ውሻ እኔ አንተን አይደለሁም ብሎ ሰድቦት እንኳን አልሄደም እኮ። እግዚአብሔር በቀባው ላይ እጄን አላነሳም ብሎ ነው የሄደ። ስለዚህ ቢያንስ ይሁላችሁ ባይገድል ያልተሳደበ፣ ባይሳደብ ቢያንስ በልቡ ቅር ያላለው እንደ ዳዊት ያለ ማን አለ? እንደ ቅዱስ ዳዊት ያለ በልቡ እንኳን ቅር ያላለው ማለት ነው። ልቡ እንኳን ጠላቱ ላይ ቂም ያልያዘ ያልፈረደ እንደዚህ ያለ ነውና መረመርከኝ አልተገኘብኝም ብሎ ይናገራል። ሊቃውንቱ ደግሞ ይሄንን ሁለት መሰረታዊ ነገር ጨምረው ይተረጉሙለታል። ሌሊት ያለው ተስፋ መቁረጥን ነው። ፈተንከኝ ያለው መከራውን እሳት ራሱን ወርቅ አድርጎ ነው ይላል። ሌሊት ያለው ምንድን ነው? ተስፋ መቁረጥን። ፈተንከኝ ሲል ደግሞ የሚፈተን ምንድን ነው? ወርቅ ነው። ራሱን ወርቅ መከራውን እሳት አድርጎ ነው። ስለዚህ ምን ማለት ነው ይመስላችሁ? ሐወጽከኒ ሌሊተ፣ በሌሊት በሌሊተ መከራ ጎበኘኸኝ። ወፈተንኮ ለልቤ፣ ልቤን ፈተንከው። አመከርከኒ፣ እንደ ወርቅ በእሳተ መከራ ፈተንከኝ። በእሳተ መከራ ብትፈትነኝ፣ በሌሊተ መከራ ብትይዘኝ፣ እኔ ግን ተስፋ አልቆረጥኩም ማለት ነው። ስለዚህ ቸግሮት ተስፋ ያልቆረጠ፣ እግዚአብሔር ቀረ ብሎ ወደ ሰይጣን ያልሄደ፣ ሃይማኖቱ ያላላበት ሰው እንዲህ ብሎ መዘመር ይቻለዋል ማለት ነው። ቀቢጸ ተስፋን አለመድረስ። አሁን ዓለምን በሙሉ በአንድ እግር አቁመው የሚያምሷት ሰዎች ምን ያደረጉ ሰዎች ናቸው? ተስፋ የቆረጡ ሰዎች ናቸው። ዓለምን በሙሉ የሚበጠብጧት፣ የሚገሉ ተስፋ የቆረጡት ናቸው። የሚያተራምሱ ተስፋ የቆረጡ ናቸው። የሚያፈናቅሉ፣ የሚያስሩ፣ የሚያርዱ ተስፋ የቆረጡ ናቸው። የሚቀሙ ተስፋ የቆረጡ ናቸው። የሚሰክሩ፣ ተስፋ የቆረጡ ናቸው። የሚያጤሱ የሚቅሙ ተስፋ የቆረጡ ሰዎች ናቸው። የሚዘርፉ ተስፋ የቆረጡ ሰዎች ናቸው። ራሳቸውን የሚያጠፉ ተስፋ የቆረጡ ሰዎች ናቸው። ተስፋ የለም። አሁን ወደዳችሁም ጠላችሁም ልንረዳው የሚገባው ዓለም የቆመችበት አንድ ዓላማ ብቻ ነው። ያ ምን ይመስላችኋል? ገንዘብ ይባላል። ዓለም የቆመችበት ሌላ ምንም ተስፋ የለውም። አሁን ዓለሙ ስታዩት ማን ብትሉት፣ አሜሪካ ብትሉት፣ አውሮፓ ብትሉት፣ ማን ብትሉት ገንዘብ ነው። ሀገራት ከሀገራት ጋር ተስማሙ፣ ሀገራት ከሀገራት ጋር ተጣሉ። በምን ነው የሚጣሉት? በገንዘብ ነው የሚጣሉት ማለት በገንዘብ ነው። እና በዓለም አሁን አንደኛው ጌታ ማን እንደሆነ ንገራችሁ፣ ገንዘብ ነው። አንደኛው ጌታ ማለት ነው። እግዚአብሔር የገንዘብን ሩብ እንኳን አላገኘም፣ የሚያመልከው ሰው ማለት ነው። እግዚአብሔር ሩብ እንኳን አልተሰጠውም። በዓለም ላይ ሰው የሚገደለው፣ ሀገር በዘረኝነት የሚበጠበጠው በምን ይመስላችኋል? በገንዘብ ነው። ለምንድን ነው ዘረኛ የሆነው ሰው? ለምን ይመስላችኋል? እነገሌ ይሙቱና እኔ ሰፋ ያለ ምን ይኖረኝ ነው? መሬት ይኖረኝ ነው። እኔ ሰፋ ያለ ሀገር ይኖረኝ ነው። ሌላው ይጥፋ ነው። ይህ ሁሉ የሚያመጣው ምንድን ነው? ዘረኝነት ቢፈጠር በምንድን ነው? በስግብግብነት ነው። ይህ ሁሉ የሚያመጣው ምንድን ነው? የሰማይ ተስፋ። ተስፋ ማለት ኢየሱስ ክርስቶስ ነው። ስለዚህ ቅዱስ ጳውሎስ በዚህ ዓለም ክርስቲያን በመሆናችሁ ሃይማኖት ስላላችሁ ያልፍላችኋል አላለም። ያለው ምንድን ነው? በተስፋ ደስ ይበላችሁ ነው ያለው። በተስፋ ደስ ይበላችሁ። ቅዱስ ጳውሎስ ይህንን መልሶ ሲናገር የሚታየው ተስፋ አይደለም ይላል፣ የማይታየው ነው ተስፋ። ስለዚህ ቅዱስ ጳውሎስ የሚታየው መንግስት እያሳደደው ነበር። በማይሳደደው በእግዚአብሔር መንግስት ግን ተስፋ አልቆረጠም ነበረ። ከሀገር ለሀገር ዋሻ ለዋሻ እየተንከራተተ ነበረ። የሰማይ ሀገሩን ግን ተስፋ አልቆረጠበትም። ይህ የሚታወቅ ዘንድ ምን እያለ ይዘምር ነበር? እተአመን ከመ እርአይ ሰናይቶ ለእግዚአብሔር በብሔረ ሕያዋን። በአብርሃም በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር መንግሥተ ሰማያትን እንዳይ ተስፋ አለኝ፣ በገነት መልካም ነገር እንዳይ ተስፋ አለኝ እያለ ይሰደድ ነበረ እና ቅዱስ ዳዊት በምንም አይነት መከራ ተስፋ አልቆረጥኩም እና አንድ ነገር ፈትነን ፈልገን ለምነን ጸልየን ጹመን ተጠምቀን ሱባኤ ገብተን አስጸልየን ሱባኤ አስይዘን ደክመን ሁሉን ለፍተን ጥያቄው ሳይመለስ ሲቀር እንደገና ተንሸራተን ወደ ኃጢአት እንመለሳለን። ያንን ነው ተስፋ አለመቁረጥ ያለው። ለምሳሌ አንዳንድ ጊዜ የሆነ የምንፈልገው ጥያቄ ሲኖረን ያንን ጥያቄ ለማስመለስ ሰው ምን ያደርጋል? መጠጥ አልጠጣም፣ በቃ እንደዚህ አላደርግም፣ በሰዓት አልተኝም ይላል። ለ2 ወር ያህል ይቀጥላል። ከዛ ጥያቄው አሁንም ዝም ነው። እግዚአብሔር ምንም የመለሰው ነገር የለም። ከዚያ ምን ያደርጋል? አይ ካልመጣማ ያው እንግዲህ ልጠጣ እንጂ ልስከር እንጂ ነው። ባይመጣስ ቅዱስ መሆን ምን ይጎዳል? እግዚአብሔር ባይመልስስ ጥያቄያችን የሚያድነን ቅዱስ መሆን ነው እንጂ ርኩስ መሆን ነው እንጂ እግዚአብሔር ጋር እልህ ተገጥሞ ይዘለቃል? እግዚአብሔር ጋር እልህ እኮ ነው የተያዘው። ጥያቄን የማትፈልግ ከሆነ ወደ አቆምኳት ስካር እመልሳለሁ። ይህ ምን ይባላል? እግዚአብሔር ምን ማለት ነው? ማስተላለፍ እኮ ነው። 3 ወር ንስሐ ገብቼ ኖሬያለሁ። የማትፈልስ ከሆነ እንደ ዱሮዬ ሲጋራ አጤሳለሁ፣ እንደ ዱሮዬ ጫት እቅማለሁ፣ እንደ ዱሮዬ ዘፍናለሁ ማለት እግዚአብሔርን እልህ መግጠም ነው። ስለዚህ ባይሆንም ሰለስቱ ደቂቅ እንዳሉት እግዚአብሔር እሳቱን ያጠፋልናል፣ ግን ባያድነንም እንኳን ለአንተ ጣዖት አንሰግድም። ከእሳቱ ያላዳነን እግዚአብሔር እሳት ማጥፋት ስለማይችል ሳይሆን መከራው እንደሚጠቅመን ባወቀ ነው። ወይም ከመኖራችን መሞታችን ከተሻለም ያድርገው እንጂ በዚህ ተስፋ ቆርጠን ወደማይገባ ዓላማ የምንሄድበት ምክንያት የለንም ይላል እና በሌሊተ መከራ ሲያዝ በእሳተ መከራ ሲፈተን በዚህ ያልወደቀ ሰው ምን ይባላል? ሐወጽከኒ ሌሊተ ወፈተንኩ ለብየ፣ በመከራዬ ሰዓት አልበደልኩም፣ አላመፅኩም፣ አላንጎራጎርኩም፣ አላማረርኩም ሲል ቅዱስ ዳዊት ምን አለ? መረመርከኝ በእኔ ላይ አመፃ አልተገኘብኝም ብሎ ይናገራል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ አፌ የሰውን ነገር እንዳይናገር ይላል። አፌ የሰውን ነገር ምን እንዳይል አለ? እንዳይናገር። አፌ የሰውን ነገር እንዳይናገር ማለት ሰው ሰውኛውን አልናገርም ነው። ሰው ሰውኛውን አልናገርም ማለት ምንድን ነው? ሰው ይላሉ አባቶቻችን፣ እገሌ እንደው ጠላትህ ነው ከብዙ ዘመን በኋላ ነው ብታገኘው ምን ታደርገዋለህ ሲባል፣ ኧረ ባገኘሁት እንጂ እኔ የዚያን ያህልማ ደግ ሰው አይደለሁ፣ በዘሬም የለብኝ፣ አበላው አጠጣው ነበር፣ አፈትፈተፍትልን ነበር ይልና ሲያገኘው አይለቀውም። እኔ ግን አግኝቼ ቀድሞም ጠላቴን ባገኘው አበላዋለሁ አጠጣዋለሁ ብዬ እንደ ሰው አልተመካውም። ኋላም ደግሞ ሳገኘው የታባቱ ብዬ አልገደልኩትም ብሎ ይናገራል። አንድም ሳኦልን አልነቀፍኩትም፣ ሳኦልን አልነቀፍኩም። ቅዱስ ዳዊት ስለ ጠላቱ ክፉ ነገር ተናግሮ አያውቅም፣ አምቶ አያውቅም። ይህንን አባቶቻችን ከመ ኢይንብብ ተመልከት፣ ኢተረክበ አመፃ በላዕሌየ፣ በእኔ ላይ አመፃ አልተገኘም ያሉትን ምን ያላሉ ተመልከቱ። ከአይሁድ ጋር ክርስቶስን አልሰቀልኩም ብለው ይተረጉሙታል። አፌ የሰውን ነገር እንዳይናገር የሚሉትን ከመ ኢይምም ኢይሚ ወይጽርፍ ወይስሐት ብለው ሶስት ነገር ያመጣሉ። አፌ የሰውን ነገር እንዳይናገር ማለት ኢይሚ እንዳላማ፣ ኢይጽርፍ እንዳልሳደብ፣ ኢይስሐት እንዳልስት። የአንደበት በደሎቹ እነዚህ ሶስት ናቸው። ማማት፣ መሳደብ፣ ሁለት መሳት። አዎ ማማት ሰዎች በሌሉበት ማንሳት መጣል ነው። መሳደብ መሳደብ ነው። ሰውን በግብሩ መሳደብ ነው። መሳት በጣም ብዙ አይነት እርግማን ስህተት ነው። ነገር ስራ ስህተት ነው። መማል ስህተት ነው። ይህ ሁሉ ነገር ስህተት ነው። ቃልን አለመጠበቅ ስህተት ነው። መዋሸት ስህተት ነው። እንዲህ ያለው ነገር ሁሉ ስህተት ይባላል። ስለዚህ አንደበቴን ከሐሜት፣ ከስድብ፣ ከስህተት እጠብቃለሁ ማለቱ ነው ቅዱስ ዳዊት። ሊቃውንቱ ሲተረጉሙ ምን ይላሉ? ሰው ሌላ ሰው የሰራውን ኃጢአት እየዘረዘረ ሲያማ ሰውየው በሰራው ኃጢአት መጠን ይረክሳል ይላል። ይህ ይደንቀኛል። ሰውየው በሰራው ኃጢአት መጠን ይረክሳል። ለምሳሌ አንድ ሌላ ሰው ዝሙት ቢሰራ እገሌ እኮ ዘማዊ ነው ሲል ሰውየው ይሄ እገሌ ዘማዊ ነው ብሎ የሚያወራው ሰው የሚረክሰው በምን ኃጢአት ይመስላችኋል? በዝሙት ኃጢአት ይረክሳል። እገሌ ሌባ ነው ብሎ ሲያማ በዚያ ሰውዬ በሌብነት ኃጢአት ይሄ ሰውዬ ይረክሳል። እና ሰውን ማማት ባማነው ኃጢአትና ሰዎቹ በሰሩት እኛ ሳንሰራው ሰዎቹ የገዛ ስጋ ፈቃዳቸውን በፈጸሙበት ኃጢአት እኛ እንረክስበታለን ማለት። ስለዚህ የሰውን እርኩሰት አፍህ ላይ አምጥተህ አታርክስ ብሎ ይናገራል። አንድ የቤተክርስቲያን አባት ሲናገር የሰውን እርኩሰት አንደበት ላይ አድርገህ ራስህን አታርክስ። እየሰማችሁ ነው። አሁን ከሰዎች የጣሉት ቆሻሻ ቢኖር ያንን አምጣችሁ ፊታችሁን ትቀቡታላችሁ? ትቀቡታላችሁ ወይ? ለምን? ፊት ያበላሻል በሉ እንጂ፣ በሉ በሉ፣ ፊት ያበላሻል በሉ። በጣም ጥሩ። አሁን ሰው የሰራው ኃጢአት ማለት ሰው ታጠቅሞ ምን ያለው ቆሻሻ ነው? ቆሻሻ ነው። ያንን በአፍ ማንሳት መጣል ማለት ሰዎች የጣሉትን ቆሻሻ አንደበት ላይ አምጥቶ መርከስ ማለት ነው። በሰው ቆሻሻ ራስን ማጎስቆል ማበላሸት ማለት ነው። ስለዚህ እኔም እናንተም ከዛሬ ጀምሮ ሰው እንዳናማ እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ማንንም ሰው አትሙ፣ ክፉም ሆነ ደግ። ምክንያቱም ለምን መሰላችሁ? ሰውን ብናማው አይስተካከልም። ምን ብናደርገው ነው የሚስተካከል? ብንመክረው ይስተካከላል፣ ብንነግረው ይስተካከላል። ብናማው ግን አይስተካከልም። ይልቁንም ክፋቱ ለእኛ እርኩሰትን ያድላል እንጂ። ሰውንም አንንቀፈው፣ አንስደበው። ብንችል እንምከረው። መምከር ካልተቻለን እንጸልይለት፣ መጸለይም ካልተቻለን ዝም እንበል እንጂ ሰውን መሳደብ የለብንም። ስለዚህ አንደበታችን ሰዎችን ፈጥነን ለመንቀፍ፣ ፈጥኖ ያመሰገነ አንደበት ለመንቀፍ ይቸግረዋል። ፈጥኖ የነቀፈ ለማመስገን ይቸግረዋል። ለሁሉ ነገር ጠንቃቃ መሆንና ተረጋግቶ ማሰብ እጅግ መልካም ነው። ስለዚህ ጥንቁቅ አንደበት እንዳንሳሳት፣ የማይገባንን እንዳንነቅፍ፣ የማይገባንን እንዳናመሰግን፣ የሚገባንንም እንዳንነቅፍ፣ ከማይገባን ነገር እንዳንገባ የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ያም ደግሞ ለሰው የሚጠቅም ሆኖ እስከተገኘ ድረስ ነው። ንግግር ጥሩ ንግግር ተብሎ የሚያዘው በሚጠቅም ጊዜና በሚጠቅም ቦታ በተነገረ ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚጠቅም ነገር ቢሆን እንኳን ያለ ጊዜው አልተናገረውም። ለቅዱሳን ሐዋርያት እንዲህ ብሏቸዋል።
ብየ ብዙኅ ነገር ዘእነግረክሙ ወባሕቱ ኢትክሉ ይእዜ ጸዊሮቶ። የምነግሯችሁ ብዙ ነገር ነበረኝ፣ ግን ዛሬ ልትሸከሙት አትችሉም አለ። ሐዋርያት የሚሸከሙበት ቀን ሲመጣ፣ መንፈስ ቅዱስ ሲመጣ ምስጢርን መሸከም እንደሚችሉ ያውቃልና፣ ያን ጊዜ ግን ቢነግራቸው እንደማይሸከሙት ያውቃል። ስለዚህ ሰውን በሚጠቅም ጊዜ በሚጠቅም ቦታ ስንናገረው ይጠቅማል። ያወቅነውን ነገር ሁሉ መዘርገፍ ግን ይጎዳልና ይህንን ተናገረ። ስለዚህ አንደበት የሚረክሰው ሰውን በመሳደብ፣ ሰውን በማማትና በስህተት ነው ማለት ነው። ከዚህ ይጠብቀን እግዚአብሔር። ቅዱስ ዳዊት ምንድን ነው ያለ? ይህን ሲናገር ሢም እግዚኦ ዐቃቤ ለአፉየ ወማዕጾ ለከናፍርየ፣ ዘአቅም ለከናፍርየ። ይገርማል እኮ ተመልከቱ። ሢም እግዚኦ ዐቃቤ ለአፉየ፣ ለአፌ ጠባቂ አኑርልኝ፣ ለአፌ ጠባቂ አኑርልኝ፣ ለከንፈሮቼም መዝጊያን አብጅልኝ አለ። ከአውሬ ጠብቀኝ፣ ከአንበሳ ጠብቀኝ ከማለት ይልቅ ከአፌ ጠብቀኝ የሚል ጸሎት ይበልጣል። አፍ ከተጠበቀ ከሰው መጠበቅ ቀላል ነውና፣ አፍም ሞትም ሕይወትም በአፍ እጅ ስለሆነ ነው። ስለዚህ እምቃልከ ትጸድቅ ወእምቃልከ ትትኴነን ብሏል ጌታ። የማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ በቃልህ ትኮነናለህ፣ በቃልህ ትጸድቃለህ ብሏል። ሰሎሞንም ሲናገር ሞት ወሕይወት ውስተ እደ ልሳን፣ ምን ማለት ሕይወትም ሞትም በምላስ እጅ ነው፣ በአንደበት እጅ ነው። ስለዚህ አንደበትን መጠበቅ ከሁሉ ነገር የተሻለ ነውና ይህንን ተናገረ። ስለዚህ ስለ ጠላቶቻችንም እንኳን ተናግረን የማይሰሙን ከሆነ መናገር እናቁም። የማንነግራቸው ከሆነም አንማ። ምን ይጠቅመናል? ዝም ብለን ምን እናድርግ ካላችሁ ስራ እንስራ። እስኪ በሉ፣ ምን አላችሁኝ? ስለ ጠላት ከማውራት ስራ ሰርቶ ጠላትን ምን ማድረግ ይሻላል? ማሳፈር፣ ከተቻለ መመለስ፣ ማይመለስ ከሆነ በስራ መቃወም ነው። በአፍ ተለፍልፎ የሚመጣ ነገር የለም። ዝም ብሎ ቁም ነገርን ከእግዚአብሔር ጋር ተዋህዶ መስራት ነው። ስራ ተገልጦ ስራን ያፈርሳል። ኃጢአት በጽድቅ ይፈርሳል። ሐሰት በእውነት ይፈርሳል። ስለዚህ በዚህ ስለሚፈርስ ምን ማድረግ አለብን? ሁልጊዜ በስራ እንጂ በአፍ፣ የአፍ ጽድቅ፣ የአፍ ጀግንነት፣ የአፍ ወኔ፣ የአፍ ኃይል፣ እንደዚህ ያለው ነገር ሁሉ ሊቀርብን ይገባል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የጎንደር ሰው ጥይት አይፈራም ይባላል። ዝናብ ነው የሚፈራው አይደል? በቀደም መንበረ መንግስት ደርሼ ስመጣ ዝናብ እየመታኝ ነበር በፒያሳ፣ ከፒያሳ ላይ ጀምሮ እስከዚህ ድረስ ማለት ነው። እና ብዙ ወጣት ሲሯሯጥ ነበር እንደ ፍየል ማለት ነው። እንደ ፍየል ድድ ሩጭ። እኔ እርግጠኛ ነኝ መድፍ ቢተኮስ እንደዚህ አይሮጥም። ስለዚህ ጥይት ሲተኮስ በዚያም በዚህም መከራ ስላለ ጥይቱ ተለምዷል። ዝናቡን ግን ትፈሩታላችሁና እስቲ ልመዱ፣ ዛሬ ልመዱ። እውነቴን ነው። በጣም ብዙ ቦታ እኔ ስሄድ አይቻለሁ። አንዳንዶቹ ወንበሩን እዚህ ላይ አድርገው ነው የሚማሩት፣ በእውነቱ ማለት ነው። እንደዚህ አድርገው የሚማሩ ሰዎችን ብዙ ቦታ አይቻለሁ። ስለዚህ እናንተም ልመዱ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ቀጣይ ወደ ቀጣያችን አንቀጽ ስንሄድ እንዲህ ይላል ቅዱስ ዳዊት፣ በእንተ ቃለ ከናፍሪከ አነ ዐቀብኩ ፍናወ ዕፁባተ ይላል። ስለ ከንፈሮችህ ቃል እኔ ጭንቅ መንገዶችን ጠበቅኩ ይላል። ስለ ከንፈሮችህ ቃል እኔ ጭንቅ ነገሮችን ጠበቅኩ። ማነው እንዲህ ያለ? ቅዱስ ዳዊት ነው። ስለ ከንፈሮችህ ቃል የሚለው እግዚአብሔርን ነው። ጭንቅ መንገዶችን ጠበቅኩ ይላል። ጭንቅ መንገዶችን ጠበቅኩ። አስተውሉ እዚህ ላይ ጭንቅም አሁን ለቅዱስ ዳዊት፣ ቅዱስ ዳዊት ስለ ከንፈሮች ቃል ያለው ክርስቶስን ነው። የከንፈሩ ቃል፣ የክርስቶስ የከንፈሩ ቃል የሚባለው አፍቅሩ ጸላእተክሙ የሚለው ነው። ጠላቶቻችሁን ውደዱ ሲበሉ፣ ጠላቶቻችሁ ምን በሉ? እንዲህ ብለህ በተናገርከው ቃል ምክንያት ወይም ይህንን ቃል ተመርኩዤ ዐቀብኩ ፍናወ ዕፁባተ፣ ጭንቅ ጎዳናን ጠበቅኩ። ጭንቅ ጎዳና የጠበቅ ማለት ማለት ነው። አሁንም እደግመዋለሁ፣ አትሰልቹ። ዳዊት ሳይሰለች እናንተ ለምን ትሰለቻላችሁ? ጭንቅ ጎዳና ያለው ማለት ነው ጠላትን አግኝቶ ማለፍ። ጭንቅ ጎዳና ምንድን ነው? ጠላትን አግኝቶ ምን ማለት ነው? ማለፍ። መግደል በሚችሉበት ቀን፣ መግደል በሚችሉበት ጊዜ ማለፍ፣ መበቀል በሚችሉበት ጊዜና ቦታ ማለፍ፣ ይህ በጣም ጭንቅ ነገር ነው። የልብ መረጋጋትንና ተስፋ መንግሥተ ሰማያትን ያደረገ ልብ ይጠይቃል። እንዲሁ ተርታ ልቡና ያለው ሰው የሚፈጽመው አይደለም። ልቡን ርር ያደረገ መከራ የሰራበትን ሰው እስኪ እግዚአብሔር ያሳያችሁ።
ሳኦል እኮ በዳዊት ላይ የሰራው በቀል ምን ይመስላችኋል? ቅዱስ ዳዊትን እኮ ልሾምህ እፈልጋለሁ ብሎ ከቤተ መንግስት ጠርቶ ቅዱስ ዳዊት ከተቀመጠበት ላይ ወግቶ ሊገድል ጦር የወረወረ ሰው ነው ሳኦል። የዛ ጊዜ ነው ቅዱስ ዳዊት አድኅነኒ እግዚኦ እምብእሲ እኩይ ብሎ ወለብ ሲል እናደረገ ጦሪቱ ሂዳ የት ያረፈች? ግድግዳው ላይ ያለፈች። ቅዱስ ዳዊት ወጥቶ ሄደ ይላል። ጦር ወርውሮ አሁን እንኳንስ አግኝቶ ማለት ታረቁ ብንባል ምንድን ነው የምንለው? የሞተ ሰው ይታረቃል አይደል የምንለው? ሞቼ ነበር እኮ፣ ጦር ወርውሮ እኮ ነበር፣ የቀን ሙሉ እኮ ነው ያተረፈኝ ብለን እምቢ እንላለን ማለት። ያቺ አለት ተመታችለት። አባቶቻችን ያቺ አለት ክርስቶስ ናት ይላሉ። የቅዱስ ዳዊትን ጦር የተቀበለችለት ስለኛ ታሞ እኛን ከሞት ያዳነን ኢየሱስ ክርስቶስ ነው። ስለዚህ እንዲህ ያለ ጠላት ሲገኝ ሲያሳድደን፣ ዘመን ገጥሞት ያሳደደን ሰው ዘመን ሲገጥመን ብናገኘው ምንድን ነው የምናደርገው? እስኪ ራሳችሁን በቦታው እያስቀምጣችሁ አስቡት። እውነቴን ነው የምነግራችሁ። ጊዜ ተመችቶት ያሰቃየንን ሰው ጊዜ ሲመቸን ብናገኘው ምንድን ነው የምናደርገው? ይሄ ነው አይምሮ ማለት፣ ታጋሽ ማለት ይሄ ነው። ለሰው የጠላቱን በቀል መቋቋም የክርስቶስን መስቀል እንደተሸከመ ይቆጠርለታል ይላል ማር ይስሐቅ። ጠላትን አይቶ ማለፍ የክርስቶስን መስቀል በዕለተ ዓርብ እንደመሸከም ያስቆጥራል፣ ከክርስቶስ ጋር ዋጋ ያሰጣል። ጭንቅ መንገድ ያለው ፍናዎ እጹባተ ሁለት መንገዶች ያለው እንዴት እጹባተ መንገዶች ለምን አለ ሲባል ሁለት ሶስት ቀን አይቶ አልፎታልና ይላል። አጠቃላይ ግን ለክርስትና ሲተረጉሙት አባቶቻችን በእንተ ቃለ ከናፍሪከ ጭንቅ መንገድ የተባለ ምንድን ነው ነው? ጭንቅ መንገዶች ለክርስቲያን ጭንቅ መንገዶች የሚባሉት አላችሁ። በመከራ ጊዜ እግዚአብሔርን አለመካድ፣ ሁለተኛው የቅድሙ ጠላትን መውደድ፣ ሶስተኛው ራስን ማሸነፍ ናቸው። እነዚህ ጭንቅ መንገዶች ይባላሉ። ምንድን ምንድን ናቸው? አቤት፣ በመከራ ጊዜ እግዚአብሔርን አለመካድ፣ ሁለተኛ ጠላትን አይቶ አግኝቶ ማለፍ፣ ሶስተኛ ራስን ማሸነፍ። እነዚህ ጭንቅ መንገዶች ናቸው። እንግዲህ ጠላትን ማለፍን ቅድም አይተነዋል። እንደገና ደግሞ መከራ አይቶ መከራ ሲገኝ እግዚአብሔርን አለመካድ። ይህንስ ከዚህ የሚጠብቀን ምንድን ነው? መከራ ሲመጣ እንዳንክድ የሚጠብቀን በእንተ ቃለ ከናፍሪከ፣ በእንተ ቃለ በሕግ ምክንያት፣ በሕግ ምክንያት አለ። በሕግ ምክንያት ምን አደረገ? ጭንቅ መንገዶችን አለፍኩ ማለት የሚያስጨንቅ የሚያስክድ መከራ መጥቶብኝ አለፍኩት ነው። በሕግ ምክንያት ማለት ምን ማለት ነው? እንዲህ የሚለውን ቃል በማስታወስ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ሥጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውምና ባልከው ቃልህ መከራውን ሳልክድ አለፍኩት ይላል። ሰው ሃይማኖትን የሚያስክድ መከራ ሲመጣበት በአፉ ሊናገረው የሚገባው ቃል ይሄ ነው። ምንድነው? እስቲ በሉ ሥጋችሁን በሉ የሚገድሉትን ምን አትበሉ፣ አትፍሩ። ይሄን እንግዲህ ሲሆን መከራ ይምጣባችሁ፣ ከመጣም ደግሞ ይሄን የምታስታውሱበት ልብ ይስጣችሁ እግዚአብሔር ይስጠን ለሁላችን። እሳት ሲመጣ፣ ሰይፍ ሲመጣ፣ መከራ ሲመጣ ወይ ክርስቶስን ወይ ሞትክን ስንባል ስጋችሁን የሚገሉትን አትፍሩ፣ ነፍሳቸውን መግደል አይቻላቸውምና ብሏል ጌታዬ ብለን ስናማትብ ያን ጊዜ ኃይል እናገኛለን። ያን ጊዜ መከራው ቀሎ ይታያል። የማንጠፋበት መከራ ካልሆነ መሞቻችን ካልደረሰ ቀሎ እንዲያልፍ፣ የምንሞት ከሆነ ጽዋውን ደፍረን እንድንጠጣ ኃይል የምንታጠቀው ይህንን ቃል በማስታወስ ነው። ስለዚህ ስጋችሁን የሚገሉትን አትፍሩ የሚንቀል የሚለውን ቃል መያዝ ይጠቅማል። የመጽሐፍ ቅዱስ ቃል በመከራ ጊዜ ተጠቅሶ ጉልበት ይሰጣል፣ ኃይል አለው። የእግዚአብሔር ቃል እውቀት አይደለም፣ ቅድስና ነው፣ ኃይል ነው። ሲጠቀስ በራሱ የሚሰጠው ኃይል አለ፣ ዝም ብሎ ሲጠቀስ ማለት ነው። ስለዚህ ስጋችሁን የሚገሉትን አትፍሩ ብሎ መጥቀስ ኃይልን ያስታጥቃል። መቼ? በመከራው ጊዜ። በዚህ ምክንያት መከራን ታግሼ ተቀበልኩት ብሎ ይናገራል። እንዲህ ይላሉ አባቶቻችን፣ ኢይትሐፀን ሕፃን ዘእንበለ ሐሊብ ወከማሁ ዘእንበለ ሕማም ኢይትሌዓል ልብ ይላሉ አባቶቻችን በዜና አበው መጽሐፋቸው። ከአበው አንዱ አባ ዮሐንስ ዘኪልቅያ የተባለ አባት ምን ብሎ ተናገረ? እንዲህ አለ፣ ሕፃን ያለ ወተት አያድግም፣ ልብ ያለ መከራ ከፍ አይልም ይላል። እስኪ በሉ ሕፃን ያለ ወተት በሉ ምን አይልም? ልብ ያለ መከራስ ምን አይልም? ከፍ አይልም። ከፍ ያለ ልብ የሚገኘው በምንድን ነው? በመከራ ነው። በስቃይ ትልቅ ልብ ይገኛል። የተፈተነ ልብ እውቀት ይገኘዋል ማለት ነው። እውቀት የሚመራው ልብ፣ ሰፊ ልብ፣ አስተዋይ ልብ፣ ነጻሪ ከሃሊ ልብ፣ ታጋሽ ልብ የሚገኘው በመከራ ነው ማለት ነው። ልብ እንደ ሕፃን ነው። ለዚህ ነው ማር ይስሐቅ እንዲህ ብሎ ይናገራል። አሌ ለኪ ኦ ሀገር እንተ ንጉሥኪ ወሬዛ፣ ንጉሥሽ ወጣት የሆነ ሀገር ወዮልሽ ይላል። ንጉሥሽ ወጣት የሆነ ሀገር ወዮልሽ፣ ንጉሥሽ ወጣት የሆነ ሀገር፣ ሕፃን የሆነ ንጉሥ ያለሽ ሀገር ወዮልሽ አለ። ፍርድ አይጠነቅቅም፣ ቸኳይ ነው። በስሜት ይናገራል፣ በስሜት ይወስናል፣ በስሜት ቃል ይገባል፣ አንዱንም አይፈጽመውም እና ወጣት ንጉሥ ያለሽ ሀገር ወዮልሽ አለ። ይሄ ሰም ነው። ወርቁ ግን መጽሐፈ መነኮሳት አይደል ለቤተ መንግስት ይናገር የለም። መነኩሴ ነው እንዲያ የሚለው ለጋ ልብ ያለ መነኩሴ ወዮልህ ማለት ነው። ያልበሰለ ልብ ያለ መነኩሴ ወዮልህ፣ ትታለላለህ፣ ትወድቃለህ ማለት ነው። አንድም ብሎ ደግሞ አባቶቻችን ያልበሰለ ልብ ያለሽ ሰውነት ወዮልሽ። ሀገር የተባለ ሰውነት ነው። ዓይን፣ ጆሮ፣ እግር፣ እጅ ያልበሰለ እነዚህ ሀገር ናቸው። ንጉሥ የተባለ ደግሞ ልብ ነው። ንጉሱ ለጋ ካልሆነ አንድ ጊዜ ይህን ንቀሉ፣ አንድ ጊዜ ይህን ትከሉ፣ አንድ ጊዜ ገሌን ግደሉ፣ ግደሉ ያለው ሲያድን፣ አድኑ ያለው ሲገል፣ አገር እንደሚያፈርሰው እንደሚያጠፋው ሁሉ ልክ እንደዚህ ሁሉ በሳል ልብ የሌለው ሰው የወደደውን ሲጠላ፣ የጠላውን ሲወድ፣ የናቀውን ሲያከብር፣ ያከበረውን ሲንቅ፣ ቃል የገባውን እንደገና ተመልሶ የተናዘዘውን ኃጢአት ሲሰራ ይኖራል። ስለዚህ ለጋ ልብ ያለው ሰውነት ይፈርሳል። ለጋ ልብ በምን ያድጋል ሲባል በመከራ ነው፣ መሰቃየት። ተመልከቱ፣ እስመ ሰም ዘእንበለ ይሙቅ ኢይታወቅ ማኅተም በላዕሌሁ ይላል። ሰም ሳይሞቅ ማኅተሙ በላዩ ላይ አይታወቅም ይላል። ሰም ሳይሞቅ ማኅተሙ በላዩ ላይ አይታወቅም። እንግዲህ መስቀል ይሰራል አንጥረኛ አይደል? እናንተ አይታችሁ አታውቁ እንደው አላውቅም። አሁን መስቀል ሲሰሩ የእናቶቻችን ግማደ መስቀል የሚባል አላቸው፣ እናቶቻችን የሚያስሩት በገጠር እና ያንን መስቀል ሲሰራ መጀመሪያ በሰም ላይ የመስቀሉን ምስል ምን ያደርገዋል? ይሰራዋል። ሰሙ ላይ ግን መስቀሉን ለመስራት ሰሙ ምን ማድረግ አለበት? መሞቅ በሉ እንጂ መሞቅ አለበት ነው። ያልሞቀ ሰም ማኅተም አይቀበልም። ወከማሁ ይላል ተመልከቱ፣ ለልብኒ ኢይመጽኦ ጸጋ ዘእንበለ ሕማም ይላል። ልብም በመከራ ሳይፈተን ጸጋ እግዚአብሔር አይመጣለትም ይላል። ከአረጋውያን አንዱ ሲናገር ልብም በመከራ እሳት ሳይፈተን ጸጋ እግዚአብሔር አይመጣለትም። ወበእንተዝ ይቤሎ እግዚእ ኢየሱስ ለቅዱስ ጳውሎስ ያእክለከ ጸጋዬ እስመ ኃይልሰ በደዌ የሐልቅ ብሎ ይናገራል። ስለዚህ ምክንያት ይላል ሁለተኛ ቆሮንቶስ ምዕራፍ 12ን ጠቅሶ አረጋዊ እንዲህ ይላል፣ ልብ ሰሙ ማኅተም የሚይዘው በሙቀት እንደሆነ ልብ ጸጋን የሚይዘው በመከራ ነው። ይኸውም ይታወቅ ዘንድ ጌታ ለቅዱስ ጳውሎስ ምን አደረገው? ምን አደረገው? ጸጋዬ ይበቃሃል አለው። እስመ ኃይል በደዌ የሐልቅ፣ ኃይል በድካም ይታወቃል። አንድም ኃይለ ሥጋ በደዌ ያልቃል። ይህንን ይዞ ቅዱስ ጳውሎስ እንዲህ ነው። ቅዱስ ጳውሎስ የራስ ፍልጠት ውጋት ነበረችበት። ወአስተብቋዕክዎ ለእግዚእየ ስልሰ ይላል። ጌታችን ኢየሱስ ክርስቶስን ፈውሰኝ፣ አድነኝ እባክህ፣ እኔ ለአንተ ዓለምን ዙሬ ወንጌል እያስተማርኩ ይህንን ውጋት አትፈውሰኝም ቢለው ምን አለው? የአክለከ ጸጋዬ፣ ጸጋዬ ይበቃሃል አለ። የሰጠው ጸጋ ይበቃል። ስጋማ ድሮም የተሰራው በደዌ ሊያልቅ ነው አለ። ስለዚህ በዚህ ምክንያት ምን አለ? ምን አለ? ጸጋዬ ይበቃሃል ሲለው ጸጋዬ የሚቀርብኝ ከሆነማ ደዌው ይሻለኛል አለ። ይህንን አለና ገላትያ ምዕራፍ 6 ላይ ምን አለ? አልቦ መኑሂ ዘያነጤኒ እስመ ጾርኩ ማኅተመ ሥጋሁ ለክርስቶስ በሥጋዬ ይላል። የክርስቶስን ማኅተም በሥጋዬ ተሸክሜያለሁና ማንም ሰው አያድክመኝ፣ የሚያደክመኝ የለም ይላል። የክርስቶስ ማኅተሙ ምንድን ነው?
የክርስቶስን ማኅተም በሥጋዬ ተሸክሜያለሁና ማንም ሰው አያድክመኝ ይላል ቅዱስ ጳውሎስ። ምን ማለት ነው? እረፍ የሚለኝ አይኑር፣ አትሰቃይ የሚለኝ አይኑር። ለምን? መከራዬ የክርስቶስ ማኅተም ነው ይላል። መከራዬ የክርስቶስ ማኅተም ነው። የንጉሥ ማኅተም በደብዳቤ ላይ እንደሚቀመጠው የክርስቶስ ማኅተም በክርስቲያኖች ሰውነት በመከራ አማካኝነት ይገለጣል። የመስቀሉ ማኅተም የሚታየው መከራ በሚቀበሉ ክርስቲያኖች ላይ ነው። ስለዚህ ይህንን ለማሸነፍ መከራን መውደድ ይገባል ማለት ነው። እንዲህ አላችሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ ቃል መከራን ታግሶ ጸጋን መቀበል እና የጥፋት መጀመሪያው አለ አንድ አባት፣ የጥፋት መጀመሪያው ክርስቶስን መስቀልህን ከላዬ ላይ አውርድልኝ ማለት ነው አለ። የጥፋት መጀመሪያው ክርስቶስን ምን አውርድልኝ ማለት ነው? መስቀልህን ከላዬ ላይ አውርድልኝ። እስኪ መስቀል ኃይላችን ነው በሉ። ቀጥሉ። እሺ፣ ቀጥሉ። እሺ፣ እሺ በሉ። በጣም ጥሩ። እሺ፣ አይሁድ ይክዱታል በሉ እንጂ። አይ ደግሞ ይህችን ብዙ እውቀቱን አጠፋችኋለች እንዴ? ባይሆን የዘወትር ጸሎት አታውቁም? እሺ፣ አይሁድ ይክዱታል። እሺ፣ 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 በቃ በጣም ጥሩ። መስቀል ምናችን ነው? መስቀል ምናችን ነው? መስቀል ምናችን ነው? በጣም ጥሩ። ስለዚህ ስንሰቃይ ምን እየተሸከምን ነው? ምን እየተሸከምን ነው? ስለዚህ አልሰቃይ፣ ስቃዩን አስወግድልኝ ማለት ምን ማለት ነው? መስቀሉን አድርግልኝ ነው፣ አውርድልኝ ማለት ነው። መስቀልን ከትከሻው ያወረደ ክርስቲያን ደግሞ መጥፋት የጀመረ ክርስቲያን ነው ማለት ነው። ስለዚህ ስጋችን እንዲሰቃይ እንዲታመም የአቅሙን መከራ መስቀልን እንዲቀበል እያንዳንዳችን በአቅማችን ራሳችንን ወደ ችግር ውስጥ ማስገባት ይገባል ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ሶስተኛው ችግር ምንድን ነው? ስለዚህ ስለ ስቃይን የምናልፈው በምንድን ነው? ስጋችሁን የሚገሉትን አትፍሩ። ሌላስ? ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ መስቀሌን ተሸክሞ የማይከተለኝ ሰው የኔ ሊሆን አይችልም። ይህንን ማስታወስ ሲደክመን፣ በጸሎት ጊዜ ሲደክመን፣ ሕማም ሲመጣብን፣ ችግር ሲመጣ መስቀሌን ያልተሸከመ ብሏል እኮ፣ ስጋችሁን የሚገሉትን አትፍሩ ብሏል እኮ። እነዚህ ሁለቱን ማስታወስ። ሌላው የምናገኘውን አዝማነ መንግሥተ ሰማያትን ማሰብ ነው። አዝማነ መንግሥተ ሰማያትን ስናስብ መከራው ይቀላል። እንዲህ ብሎ ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ በተደጋጋሚ የሚጠቀስ አንድ ቃል አለ። ሸክም የከበዳችሁ እኔ ምን እላችኋለሁ አለ። ሸክሜ ምንድን ነው? ቀላል፣ ቀንበሬ ልዝብ። ከዛ ይህንን ቅዱስ ቄርሎስ ምን አሉት? ጠላቶቻችሁን ውደዱ እያለ፣ ተሰቃይታችሁ ሙቱ እያለ፣ ተሰቃዩ እያለ እንዴት ሸክሜ ቀላል ነው ይላል። ግራ ጉንጭን ሲመጣ ቀኝ ስጥ እያለ እንዴት ቀላል ሸክም ይሆናል የሚለውን ሲተረጉም ምን አሉ? በመንግሥተ ሰማያት ከምናገኘው ጸጋ አንጻር፣ በመንግሥተ ሰማያት ከምንቀበለው ዋጋ አንጻር በዚህ ዓለም የምንቀበለው መከራ ፈጽሞ ኢምንት ታናሽ ነውና ይህን የተናገረበት ምክንያት ከዚህ የተነሳ ነው። ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ ያለ የሰው ልጅ ለመንግሥተ ሰማያት ዋጋ ተደርጎ ቢሰጥ መንግሥተ ሰማያትን ለአንድ ደቂቃ እንኳን ትክ ብሎ ለማየት ዋጋነቱ አይመጥንም ብሎ ይናገራል። እንዲህ ያለ ዋጋ የምናገኝ ስለሆነ ዋጋን በማግኘት መከራን መናቅ ይቻላል። ምርትን በማየት ገበሬ ብርድን እንደሚንቀው፣ ጭቃውን እንደሚንቀው፣ ሐሩሩን እንደሚንቀው የመንግሥተ ሰማያትን ዋጋ በማሰብ መከራን መናቅ ይቻላል ይላል። ወበአሰፍዎተ ኪዳኑ ይላል ደግሞ አሞኒዮስና አውሳብዮስ በመቅደመ ወንጌል ሲናገሩ በአሰፍዎተ ኪዳኑ፣ አሰፍዎቱ ወበኪኑ እንተ ጸርሐ ባቲ። እንደገና ደግሞ መከራ ሲመጣብን መከራውን ታግሰን መቀበል የምንችለው ምን ስንሆን ነው ሲባል በአሰፍዎቱ ክርስቶስ የሰጠውን ተስፋ በማሰብ፣ ተስፋውን በማሰብ የነገረንን ምን የምትል ተስፋ ናት? ይቺ ደግሞ እንዲህ የምትለው ናት። ተመልከቱ። ዘዐቀበ ቃልየ ግብረ ዘአነ እገብር ውእቱሂ ይገብር። ተመልከቱ። ወዘየዐቢ እምኔሁ ይገብር። ቃሌን የጠበቀ ሰው ቢኖር እኔ የምሰራውን ስራ ይሰራል፣ ከኔ የሚበልጥ ይሰራል ይላል። ቃሌን የጠበቀ ቢኖር እኔ የምሰራውን ይሰራል፣ ከኔ የሚበልጥም ይሰራል ይላል።
ስለዚህ ክርስቶስን የምመስል ከሆነ ለምን አልፈተንም? ለምን አልሰቃይም? ተፈትኜ አምላክን የሚመስል ኃይል የማገኝ ከሆነ፣ የአምላክ ኃይል በእኔ የሚያድርብኝ ከሆነ እንዲሉ ያደርጋል። በዚህ ቅዱሳንን በመከራ መሃል ያነቃቃቸው የነበረው ባሰፈወቱ ወበኪኖ እንተ ጸርሐ ባቲ እንዲህ ብሎ ባስተማራት ትምህርት ነው ብሎ ይናገራል። አላችሁ እግዚአብሔር ከሁላችን ጋር። ሶስተኛው ማንን ማሸነፍ ነው? ራስን ማሸነፍ ጭንቅ ጭንቅ ጎዳና ነው ይላል። ራስን ማሸነፍ፣ ለዚህ ሁሉ ግን ጸሎት ያስፈልገዋል። እሱን ኋላ እናገኘዋለን። ሶስተኛው ደግሞ ራስን ማሸነፍ ጠላትን አግኝቶ እንደማለፍ፣ መከራን ታግሶ እንዳለመካድ በጣም ከባድ ነው። ልክ ሰማዕታት እንደተቀበሉት መንኮራኩር የስጋ ፈቃድን ማሸነፍ በጣም ጭንቅ ጎዳና ነው። ያንን ጎዳና እንዴት ነው ማሸነፍ የሚቻለው የሚለውን አሁንም ምን አለ? በእንተ ቃለ ከናፍሪከ፣ አሁን ስለ ከንፈሮች ቃል እግዚአብሔር በተናገረው ቃል መሰረት ስጋን ማሸነፍ ይቻላል ብሎ ይተረጉማል። እንዲህ ይላል መቅድመ ወንጌል ወበተግሳጻቲሁ ቡሩክ ይወስድ ሀበ ምግባራት ሰናያት ወመስመሪያት ይላል። ወበተግሳጻቲሁ ቡሩክ በከበረች ተግሳጹ ይወስድ ሀበ ምግባራት ሰናያት ወደ መልካም ስነ ምግባር ይወስዳል። ሰዎችን መልካም ስራ የሚያሰራቸው ክርስቶስ በምንድን ነው ሲባል በተግሳጹ ነው። ተግሳጹን በማሰብ ወደ መልካም ስራ ይሄዳሉ ይላል። ሀበ ገድል ትሩፍ ትርፍት ወክብርት ፍጽምት ወደ ሆነች ገድልም ይወስዳቸዋል ይላል። ይሄ ተግሳጽ የተባለ ምንድን ነው? ራሳችን ማሸነፍ የምንችለው በክርስቶስ ቃል ነው። ምን በሚለው ቃል ነው? በሁለቱ። አንደኛው አንሰ እብለክሙ አንሰ እብለክሙ አንሰ እብለክሙ አንሰ እብለክሙ ያለው እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ ባለው ማቴዎስ 5 እንድታነቡ እስከ ዛሬ ሳምንት የቤት ስራ ማቴዎስ ወንጌል ምዕራፍ 5 ሁላችሁ እንድታነቡ አንብባችሁ እንድትመጡ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ ያለውን በመመልከት ለምሳሌ ተመልከቱ። ጠላቶቻችሁን ጥሉ ወዳጆቻችሁን ውደዱ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚወዷችሁን ብትወዱማ ምን ትርፋላችሁ? ይህንንማ አሕዛብስ ያደርጉት የለምን ብሎ የተናገሩ ማለት እነዚያም በማሰብ ወደ መልካም ስነ ምግባር ቢያንስ ተመልከቱ፣ ጠላትህን ውደድ የሚለውን ተግሳጽ ያስታወሰ ሰው ቢያንስ እንኳን ከወዳጁ ጋር መታረቅ ይጀምራል። ከወዳጁ ጋር እንዴ ጠላትህን ውደድ ብሎኝ እንዴት ከወዳጁ ጋር ተጣልቼ እቀጥላለሁ ብሎ በዚህ ተግሳጽ ከወዳጁ ጋር ይታረቃል። ከዚያ በኋላ ደግሞ ጠላትን ወደ መውደድ ይሸጋገራል። ወበተግሳጹ ቡሩክ። ሁለተኛው ወለኃጥአንሰ ውስተ እቶነ እሳት ይወድይዎሙ ባለው ዕፄሁ ዘይነጉም እሳቱ ዘይጠፍ ባለው ተግሳጽ ትሉ የማያንቀላፋ እሳቱ የማይጠፋ ሲሆን ትሉ የማያንቀላፋ እሳቱ የማይጠፋ ተመልከቱ። ትሉ የማያንቀላፋ እሳቱ የማይጠፋ። ሰው ልልክ ነበረ። አርጋኖን አንድ ሰው እንዲያመጣልኝ ፈልጌ ነው። ግዕዝ ገብረ እግዚአብሔር ያምጣልኝ ሂድና ቤት። እሺ ግዕዝ አርጋኖን አነብላችኋለሁ እዚህ ስለ ሲኦል መከራ ምን ያህል እንደሆነ እንድታዩት ብዬ ነው። ስለዚህ ምንድን ነው ያለ ተግሳጽ የተባለ አንደኛ አንሰ እብለክሙ በሉ ምን የሚለው ነው? እኔ ግን እላችኋለሁ የሚለውን በማስታወስ፣ ሁለተኛ ሲኦል እሳቱ አይጠፋም፣ ትሉ አያንቀላፋም። የማይድን ቁስል ማለት የማይድን ቁስል፣ የማያርፉት መከራ፣ የማይለብሱበት መራቆት። በጣም የሚያስደንቀው ደግሞ አጽናኝ የሌለበት መከራ። ቢታመሙ አሁን ጠያቂው ብዙ ነው። አይዞህ እህል ይዞ የሚጠይቅ አለ፣ ምክር ሰጥቶ የሚጠይቅ አለ፣ አጫውቶ አጽናንቶ የሚሄድ። ሲኦል በጣም የሚገርመው ማንም የማንንም ስቃይ አይሰማም። ለምንድነው የማይሰማው? ማንም እናት የልጇን አትሰማም። ማድመጥ እንኳን አይቻልም። እሺ ማድመጥ አይቻልም። ለምን ይመስላችኋል? ለምን ማለት ለምሳሌ አንድ ሰው በጦር ቢወጋ ሌላ ሰው ሲጮህ ይሰማዋል። ሲጮህ የሚሰማው ለምንድን ነው? እሱ ከጦር ነፃ ስለሆነ ነው። እሱ እየተወጋ ስላልሆነ ነው። ሁለት ሰዎች ግን በተመሳሳይ ጊዜ በአንድ ጊዜ በጦር ቢወጉ ሌላው የሌላውን ጩኸት ይሰማል? ይሰማል? አይሰማም። የራሱ ስቃይ የሌላውን እንዲያዳምጥ አያደርገውም። ስለዚህ ተመልከቱ፣ ሲኦል ውስጥ ሁሉ በስቃይ ስለሆነ ማንም አጽናኝ በሌለበት መከራ ውስጥ ይሰቃያል ማለት ነው። ስለዚህ በእንደዚህ ያለ መከራ አለ ብሎ ለነፍስ ንገሩት ነው። ያ ይሻልሻል ነፍሴ፣ እዚያ ውስጥ መቃጠል ይሻልሻል ብለን ስናስብ በተግሣጻፊው ብሩር ከመከራ መጠበቅ እንችላለን። አንድ ጊዜ ትታገሱኛላችሁ አይደል? እስከማገኘው ድረስ ማለት ነው። እሺ። እሺ፣ እንግዲህ እንደዚህ ነው የሚለው። እንዲህ ይላል፣ ተሣሃለኒ እግዚኦ እስመ ድውይ አነ፣ አቤቱ ድውይ ነኝና ፈውሰኝ። ወፈውሰኒ እስመ ተሐውከ አዕጽምትየ፣ አጥንቶቼ ታውከዋልና አድነኝ። እያችሁ የቅዱስ ዳዊት መዝሙር እያጠናን ነው። የቅዱስ ዳዊትን መዝሙር ጠቅሶ የሚጸልይበት ክፍል አገኘ። ወሶበ እሔሊ እንከ ኃጣውእየ ዘገበርኩ ደንገጸተኒ ነፍስየ፣ የሠራሁትን ኃጢአት ባሰብኩ ጊዜ ነፍሴ ደነገጠችብኝ። ወተሐውከ ልብየ ወአንሶጠጠኒ። ምን አለ? ልቤ ደነገጠብኝ፣ ታወከ። እምሥዕርተ ርእስየ እስከ እግርየ፣ ከራስ ጠጉሬ እስከ እግር ጥፍሬ ሁሉ ታወኩ። በመኑ እድኅን እምዝ ዘለፋ ወውዴት ዘኢይትከሀል ይትዋቀሱ በእንቲአሁ፣ ሊከራከሩት ከማይቻለው ዳኛ ፊት ከዚህ ክስ በምን እድናለሁ? ወኢይትናበቡ፣ ከእሱ ጋር ሊነጋገሩ ከማይቻለው ጌታ ፊት፣ ከመ ይድኅኑ በባህለ ልሳን፣ በእንደዚህ ያለ አንደበት መዳን፣ በአንደበት በመቀባጠር መዳን ከማይቻልበት ዳኛ ፊት በምን እድናለሁ? አእመርኩ ከመ ኢይድኅን በዝየኒ፣ በዚያ ምንም በአንደበቴ አስመስዬ እንደማልድንም አውቀዋለሁ። እስመ እግዚአብሔር ውእቱ ዘያሐትተኒ፣ የሚመረምረኝ ሁሉን የሚያውቅ ዳኛ ነውና እግዚአብሔር። ወኢይበቍዕ ሐሰት በኀቤሁ፣ በእሱ ፊት ሐሰት አያድንም። ወኢይቀውም ዐመፃ ቅድመ ገጹ፣ በፊቱም ዐመፃ አይቆምም። ወአኀዝኩ እንከ በላ ለነፍስየ፣ ነፍሴንም እንዲህ እላት ዘንድ ጀመርኩ። ኢይበቍዐኪ ዝሰ ግብር፣ አሁን የያዝሽው ሥራ አይጠቅምሽም። ወኢያድኅነኪ ምክንያተ ሐሰት፣ በሐሰት የምታመካኚው ምክንያትም አያድንሽም። አመ ዕለተ ፍዳ፣ በዚያ በፍርድ ጊዜ ኢይትከሀል ሐስዎ በቅድሜሁ፣ በፊቱ መዋሸት አይቻልም። እስመ መኮንነ ጽድቅ ውእቱ፣ እሱ የእውነት ዳኛ ነውና። ወኢበባህለ ልሳን፣ ተመልከቱ፣ በአንደበት በመቀባጠር አይዳንም። በዕለተ ቅስት ዘዕለተ ፍዳ፣ የዚያ ጊዜ የፍርድ ቀስት ሲወጣ በክስ ቀን፣ በክርክር ቀን፣ በፍዳ ቀን ይህ ሁሉ አያድንም። አእምሪ ኦ ነፍስየ ከመ ኢይከውን በቤዛ ወኢዘበሕልያን ነፍስየ። ያን ጊዜ በጉቦ በገንዘብ በመማለጃ መዳን አይቻልም። ፍትሐ ኩነኔሁ ለልዑል፣ የልዑል ፍርድ በዚያ ጊዜ በጉቦ የሚደልሉት አይደለም። አእምሪ ኦ ነፍስየ ከመ ኢይበቍዕ ብሂል ዘበምድር በአንቀጸ መንግሥተ ሰማያት። ነፍሴ ሆይ በመንግሥተ ሰማያት ደጃፍ ገንዘብ ምንም ጥቅም እንደሌለው እወቂ። ወአልቦ አድልዎ በኀቤሁ፣ በእሱ ፊት ምንም ማፈር የለም። ወኢነሢአ ገጽ፣ ፊት አይቶ ማድላት የለም። ኢያኀፍሮ ለባዕል በእንተ ዕበዩ፣ ባለጸጋውን ስለ ክብሩ አያፍረውም። ወኢለክቡር በእንተ ልዕልናሁ፣ ክቡሩንም ስለ ክብሩ አያፍረውም። አእምሪ ኦ ነፍስየ ከመ ኢይትፈቀድ በኀቤሁ ባሕሪ ዘዕጹብ ሤጡ። በእሱ ፊት ይላል፣ ተመልከቱ፣ ፍጹም የሚያብረቀርቅ ዕንቁም ዋጋ የለውም። ተመልከቱ። ወኢዘእምአዕናቁ ህንደኬ ዘያበርቅ እምወርቀ ዐረብ ዘያሕመለምል፣ የሚያንጸበርቅ የህንድ ወርቅም ቢሆን ወይም ዕንቁ ጥቅም የለውም። ዳእሙ ምግባረ ሠናይ መልካም ሥራ ነው እንጂ፣ ወመንፈስ የዋህ ይህ የተሰበረ ልብ ነው እንጂ፣ ወጻማ ስለ ጽድቅ ዘበእንተ ጽድቅ ስለ ጽድቅ መድከም ነው እንጂ። አእምሪ ኦ ነፍስየ ከመ ዐውድ ጽዑቅ ወጉባኤ ጽፉቅ፣ የሚያስጨንቅ የተጨናነቀ አደባባይ፣ ወመኰንን ራትዕ እውነተኛ ዳኛ፣ ወሐራ ዚአሁ መፍርሃን ሰራዊቶችም መደንግፃን ሰይፍን የመዘዙ መላእክት ናቸው አለ። አእምሪ ኦ ነፍስየ ከመ ድልው ለኃጥኣን ባሕረ እሳት፣ ነፍሴ ሆይ ለኃጥኣን የእሳት ባሕር እንደተዘጋጀ እወቂ። ዘይፈልሕ መዋግዲሁ፣ ባሕረ ሞገዱ ምን ያልናል የሚፈላ፣ ዘርኅው ለበዊእ፣ ተመልከቱ፣ ለመግባት የተከፈተ፣ ወለወፂእሰ ኢይትከሀል፣ ለመውጣት ግን የተዘጋ የማይቻል፣ እስመ ዕጹው በመናስግተ ጽልመት፣ በጨለማ ቁልፍ የተዘጋ ነውና። አእምሪ ኦ ነፍስየ ከመ ድልው ለጊጉያን መቅሠፍት ዘጥብጣቤ እሳት፣ ለበደለኞች የእሳት ጅራፍ እንደተዘጋጀላቸው እወቂ። ወኵነኔሁ መፍርህ፣ ፍርዱም ጭንቅ ነው። ዕፄሁ ዘኢይነውም እሳቱ አያንቀላፋ፣ ትሉ አያንቀላፋ፣ ወእሳቱ ዘኢይጠፍእ እሳቱም አይጠፋም። እለ ይቀሥፉ ኢይትሀከዩ፣ ገራፊዎችም አይደክማቸውም አለ። ወታደር ቢሆን ቢያንስ ሲተኛ እናርፋለን። ምን አለ? ገራፊዎቹ አይደክሙም፣ አጋንንት ናቸዋ።
ወኢያጸርዑ አያቋርጥም፣ ወእለሂ ያጼሩ ኢይደቅሱ አስጨናቂዎችም አያንቀላፉም፣ ወኢያዐርፉ አያርፉ። አእምሪ ኦ ነፍስየ ከመ ይጸንሑኪ መላእክተ ጽልመት የጨለማ ሰራዊት እንደሚቆዩሽ እወቂ። ሐራ ገሃነም እለ ይትሞጥሑ ጽልመተ ወመፍርህ እንከ ርእየተ ገጾሙ። ተመልከቱ፣ እለ ይትሞጥሑ ጽልመተ የጨለማን መጎናጸፊያ የተጎናጸፉ እነሱን ማየት የሚያስደነግጡ የጨለማ አበጋዞች ይቆዩሻል። ቦ እምኔሆሙ ገጸ አናብስት የአንበሳ ፊት ያላቸው አሉ። ወቦ እምኔሆሙ ገጸ አክይስት የእባብ ፊት ያላቸው አሉ። ወቆርነናት የጓጉንቸር የሚመስሉ አሉ። አዕይንቲሆሙ ከመ ነደ እሳት ዓይናቸው እንደ ነበልባለ እሳት ነው። ወአስናኒሆሙ ከመ ቅጥራተ ሐፃውንት ምን ይላል? እንደ እሳት ሰይፍ የተሳለ ጥርስ ያላቸው ዘአርሰንዎ በምናብ በወናፍ እንዳበሰሉት ወይም ቀይ እንዳደረጉት እንዳጋሉት ፍም። አእምሪ ኦ ነፍስየ ከመ አልብኪ ሙጻአ ክስ እዚያ ጊዜ የምትወጭበት የክስ መሟገቻ የለችም። እምፍትሐ ልዑል ከጌትነቱ ፍርድ የተነሳ ኢይትከሀል ከመ ተሐስይዮ ተዋት ለመኮንነ ኩሉ ፍጥረት ፍጥረትን ሁሉ የሚፈርደውን እሱን ልትዋሸው አትችልም። እምቅድመ ተአብሲ አእምሪ ይህንን ሁሉ ጠንቅቀሽ እወቂና ከመበደልሽ በፊት እወቂ። ወእምቅድመ ትጌግዪ ጠይቂ ከመፍረድሽ በፊት ከመበደልሽ በፊት ይህን አስተውይ። ወበስምረተ ዚአሁ ተጽሕፈ መጽሐፈ ዕዳኪ በፈቃዱ የዕዳ ደብዳቤ ተጽፎልሻልና። ኢይፈቅድ ሰማዕተ በእንቲአኪ ወምግባር ስለ አንቺ ሌላ ምስክር አይፈልግም። ወምግባርኪ ስምዕ ላዕሌኪ የገዛ ስራሽ ምስክር ሆኖ ይቀርባል እንጂ። ወለሊኪ ታነብቢ በአፉኪ መጽሐፈ ጌጋይኪ ራስሽ የፍርድሽን ደብዳቤ የበደልሽን ደብዳቤ ታነቢያለሽ። እስመ አልቦ ዘይትከበት እምነ ኩሉ ዘገበርኪ ከሰራሽ ሁሉ አንድስ እንኳ የሚደበቅ የለም። አንሰ እነግረኪ ኦ ነፍስየ በዘትድኅኒ እምዝ ኩሉ ጽርሒ። ደስ ይበላችሁ። ግን እዚህ ላይ አንድ ነገር አመጣ ብሎ ብሎ ነፍሴ ሆይ የምትድንበት አንድ ነገር ልንገርሽ። ጽርሒ ኀበ ቅድስት ድንግል ወደ ድንግል ማርያም ጩኺ። ወበሊ አበስኩ ወጌገይኩ በቅድሜሁ ለወልድኪ በልጅሽ ፊት በደልኩኝ። አስተስርዪ ሊተ ኦ ወለተ ብርሃን የብርሃን እናት የብርሃን ልጅ ሆይ ኃጢአቴን አስተስርይልኝ። ወፈውሲ ሥጋ አባልየ ዘቆስለ በኃጢአት በኃጢአት የቆሰለውን ሰውነቴን ፈውሽልኝ። ስፍሒ እዴኪ ለገሲሰ አባልየ እጅሽን ሰውነቴን አባላቶቼን ለመፈወስ እጅሽን ዘርጊ። ከመ እሕየው እምቁስለ ዝንጋሴ ኃጣውእየ ከኃጢአቴ ቁስል የተነሳ እድን ዘንድ እኩን ጥዑየ እምኩሉ ደዌ ኃጢአት ከኃጢአት ደዌ ሁሉ እድን ዘንድ። ወበእንተዝ ኀሠሥኩ ኪያኪ አእሚርየ ከመ ትክሊ አድኅኖትየ እምእደ ሲኦል አንቺ ከሲኦል በጸሎትሽ እንደምትታደግኝ አውቄ ስለዚህ አንቺን ፈለግኩሽ። ጎድጎድኩ ኆኅተ ጽርሕኪ ኦ መርዓት አርኅውኒ ከመ እባእ ወእርአይ ከብካበ መርዓኪ። ምን ይላል መሰላችሁ? አንቺ የመንፈስ ቅዱስ ሙሽራ ሆይ ወደ ልጅሽ የሙሽርነት አዳራሽ እገባ ዘንድ ክፈችልኝ፣ በርሽን አንኳኳለሁና ይላል። እመቤታችን የሰማይ ደጅ እንዲከፈትልን በጸሎቷ ትርዳን። ስለዚህ ይሄንን አስቦ ራስን መገሰጽ ራስን ማውጣት ይገባል። ይህ ሁሉ መከራ ወዳለበት አባቶቻችን ቅዳሴ ሲቀድሱ በጧፍ ከሚያበሩት ጧፍ ሰውነታቸውን ትርኩስ ያደርጉና ይህን እሳት መቋቋም ያልቻልክ ነገ ገሃነሙን ትችላለህ እያሉ ሰውነታቸውን ያነቃሉ። ፈጣሪያችን ትዕግስቱን ያድለን። ይህንን ነው እግዚአብሔር በተግሣጻቲሁ ቡሩክ ይወስድ ኀበ ምግባራት ሰናያት ወመስመርያት ሲሰሯቸው ዋጋ ሲቀበሉባቸው ደስ ወደሚያሰኙ ምግባራት በተግሳጹ ይወስዳል ያለው ነው። ኃጥአን ወደ ገሃነም ይወረወራሉ ባለው ተግሳጽ ወደ መልካም ስራ ይወስዳል። አለምን አለ። እንደገና ደግሞ ኀበ ገድል ፍጽምት ወትርፍት ፍጹም ወደ ሆነች ገድል ይወስዳል። ፍጽምት ገድል ገድለ ልቡና ይሏታል አባቶቻችን። ገድለ ሥጋ ሥጋን በስግደት በጾም በጸሎት በማሰቃየት መቅጣት መገሰጽ ነው። ገድለ ነፍስ ምን ማለት ነው? የነፍስን ፈቃድ ለእግዚአብሔር ፈቃድ አሳልፎ መስጠት ነው። ገድለ ልቡና ልቡናን ከቂም መጠበቅ ነው። ወደዚህ ይወስዳል። ከዚያ ሲደመድሙት ምን አሉ? እምፍርሃተ ቃሉ ጨርሻለሁ። አትሂዱ፣ እየጨረስኩ ነው። 5 ደቂቃም አልጠቀልም። ወእምፍርሃተ ቃሉ ርሕቁ ጻድቃን እምነ ምኑናት ምግባራት ወፍትወታት ወምን ይላል ተመልካቱ፣ ወርሕቁ እምነጽሮታ ወዘክሮታ። ጻድቃን አባቶቻችን ይሄንን እያሰቡ ይላል ተመልከቱ። ርሕቁ ጻድቃን ተመልከቱ፣ ምን አደረጉ? ከክፉ ነገር ራቁ፣ ሰውነታቸውን ቀደሱ። ምን እያሰቡ? ጻድቃን የበቁ በዚህ ነው። አንደኛ ተስፋ መንግሥተ ሰማያትን በማሰብ፣ ሁለተኛ ምን በማሰብ?
ሲኦልን በማሰብ አባቶቻችን ራሳቸውን ነፃ አውጥተዋል። ሞትን ማሰብ፣ ዋጋን ማሰብ፣ መንግሥተ ሰማያትን ማሰብ፣ የእግዚአብሔር ውለታ ማሰብ፣ እንደገና ሲኦልን ማሰብ ከመከራ ያድናል። ወመከራ ይመጽእ ምን አለ ተመልከቱ፣ እምነ ሀዲጎታ ለፍቅረ እግዚአብሔር ይላል። የእግዚአብሔርን ፍቅር ከመዘንጋት መከራ ሥጋ ይመጣልና ፍቅሩን በማሰብ ራስን ነፃ ማውጣት ይቻላል። እና አጽንዖት ለመክየድየ ውስተ ፍኖትከ ከመ ኢይድኀፅ በሰኮናየ ይላል። እንዲህም ስለሆነ በገዛ ኃይሌ ባለፈው ብትጠበቅ እንግዲህ መበደል ይቀራል ትለኝ እንደሆነ፣ እንግዲህ መበደል ይቀራል ትለኝ እንደሆነ ላለፈውም በአንተ ጠብቄአለሁ፣ እንግዲህም በቸርነት ጠብቀኝ ይላል ቅዱስ ዳዊት። በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።